ማታ እውነትሽን ነው?
አዎ አዎ፣ በጣም አዎ።
ኧረ አንቺ እኮ መደነቂያ እኮ እንዲያው ሁለዚህ ሁለዚህ እንዳስደነቅሽኝ እንዲያ የህርን እዚያ የሰርጉ ዕለታ እንትን ብላ የወደኩ ጊዜ ምን ፉል ነው ብላ አስደንግጣኝ ነበር። እንደዚህ አለ ምን ፉል ነው ያለች አች
ምንድን ነበር?
በእናትሽ በእናትሽ ይኸው ኢንስታግራም ላይ መነጋገሪያ ነው የሆንኩት። እዩ በእናትሽ ስንት
እና ያን ያክል በራብ ስትቆይን ውለሽ እንዴት መነጋገሪያ ባይሆን ነበር እንጂ።
አንቺ
ባልዩ አለ አሁን እሱ ዘንድ እክ እንዲያው እኔ ደግሞ ነፍሴ እንዲያው
መጽናናትን እንመኛለን ውዱ አይዞህ ብለው ጽፈውለታል።
እንትን በዝቶበት ነው የሚሆን ገንዘቡ ያፈሰሰው ገንዘብ።
ጉዱ!
ለምንድን ነው እንደዚህ ያሉት? ለምንድን ነው?
ስለፈታሁት ነው እንዴ?
እውነትሽን ነው የምታወሪው?
ይሄ ልጅ በቃ ተተኮሰ፣ እድሜ ለእኔ ይበል ተተኮሰ። በቃ famous አደረኩት።
አንቺ መደነቂያ እውነትሽን ነው እንዴ?
ወይ የምሬን ነው። አታይም እንዴ ስንት ሰው notification እኮ ይታያል። ምን ሆነሽ ነው?
ምንድን ነው ደግሞ የምትስቂ? ምን?
እንዴ ነው ደስ የሚለው።
ያን ያክል ወጪ ወጥቶ ያን ያክል ሰርግ ተሰርጎ የፈታሽውን ትዳር አሁን እንደዚህ በሳቅ የምትነግሪኝ ምንድን ነው አንቺ?
ኧረ
አይ እኮ የገረመኝ ምን መሰላችሁ? ባለፈው በቃ በጣም መነጋገሪያ የሚባለውን ሰርግ ያሰረገችው ነው የኔ አሁን ላይ ተለያየን። በቃ አሁን እየተንጨረጨረች ነው የሚሆነው ተበለጥኩ ብላ ታውቂያለሽ። እሷ ሲጀመር አዎ አናዳኝ ነበር የሰርጓ ማለት ነው። ለሽምግልና ስንት ነው? 470 ምናምን 73 473 no 472 ሽማግሌ የተላከላት እና የኔ 350 ሲላክ በቃ በጣም ደስ ብሏት ነበረ። አሁን እናቴ በቃ ሰርጉ መነጋገሪያ ነው፣ መበጠሻ ሰርግ ነው። እንዴት እንደምደርስብኝ እናያለን።
አንቺ ያን ያክል ወጪ ተወጥቶ ተዲራ ነው ፈታሁት የምትል?
ምን ዋጋ በሰርግ ስትበልጫት በመፋታትሽ ደግሞ እነዚህ ደስ ብሏት ይሆናል።
በሱ ራሱ በለጥኳት። እኔ ነኝ ቀድሜ የፈታው እንዴ። እሷ እኮ ከዛ በኋላ ነው የፈታች። እንደውም ማለት ነው ቀድሞ ልትፈታ ነበር እኮ ሲጀመር ወረፋ ምናምን አልነበረ። የእሷ process ሊያልቅ ሳለ እኔ በሰው በሰው አስኬድኩና ፈጠንኳ።
አንቺ የተጋባሽ ቆይ ለመፋታት ነው ለመኖር ነው የተጋባሽ? ያን ያክል እልፈት ያለፈ ያን ያክል በዚያ እንዲያው በሀገር በሚያክል ቤት ከተሽ ሙሽሮ መጡ መጡ ጠብቁ እየተባለ እንዲያ በራብ ስትቆይን ስንት ያላየነው አለ ባንቺ ያላየነው አለ ወይ?
ዓለም ነው ያያችሁት። እኔ ራሱ እንዴ
ዓለም ነው ያያችሁት።
ምንድን ነው የምታወሪው? ከማን ጋር ነው የምትወዳደሪው?
ኧረ እኔ ተይው እስኪ ተይው። እዛ በጣም competitors አሉ፣ ግን actually በቃ አሁን succeed አድርጌያለሁ። አሁን የቀረኝ አንድ ነገር ነው እንጂ በሰርግ በእኔ ልክ ማንም አልተደገሰለትም። በቃ ማንም ከተማ ውስጥ እስካሁን ማለት
ቢደገስ ምን ዋጋ አለው?
ብላሽ አደረግሽው። ተሰርጎ ተሰርጎ ብላሽ አደረግሽው።
Baby ዬ የእኔ ፕላን እኮ አግብቶ መስፋት መስፋፋት መድላላት አይደለም። በቃ እናንተ አይደላችሁ እንዴ አግቢ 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 እድሜሽ ሄደ፣ እንተና ገባች እንተና ገባች እንተና ገባች እንተና ሶስት ወለደች እንተና ሰባት አድርሳለች። በየቤቱ እየሄድኩ የሰውን ድግስ በሙሉ በልቼ በልቼ እኔ ሳልደግስ አላችሁ።
እሻ እሻ ዝም በይ አሁን እሻ ዝም በይ አናትሽ ላይ እንዳለቀው ይሄን ነዋ።
እና ሰርግ አግቢ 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 ብንልሽ እኛ አግብተሽ ወልደሽ ከብደሽ እቤትሽ ትጠሪናለሽ፣ እኛም ደስ ይለናል የልጅ ልጅ እናያለን ብለን እንጂ እንደዚህ ትተሽው እንድትመጪ ነው እንዴት ሄዳለሽ?
እኔ ፈታሁኝ እንጂ መውለድ አልችልም ብያችኋለሁ። መውለድ እኮ እችላለሁ፣ ግን አሁን ጊዜ አይደለም። መውለድ ሲያምረኝ ደግሞ እንደ ማንኛውም ሰው
አንቺ የምትፈቺው ከሆነ ለምን አገባሽ ነው አሁን ጥያቄው። ለምን አገባሽ?
እንዴ ለዝና ነዋ ታዲያ፣ ሌላ ለምን ብዬ አገባዋለሁ?
ምንድን ነው ዝና?
ያንቺ ብሎ ዝና ይሄ ነው ዝና?
መፍታት ዝና ነው?
አግብቶ መፍታት ነው ዝና? ይሄ ነው ዝናሽ? አይ ወራዳ።
እኔማ በቃ ሆ በላኝና ቀረሁ ብዬ ነበር። በዛው ሀገር
ያን ያክል የህዝብ መኪና፣ ያን ያክል ሰው፣ ያን ያክል መኪና፣ እንደዚህ አይነት ከተማ እኔ እኮ አይቻልም።
እና
ልክ ይኸውልሽ ውበት የእኛም እኮ ቀኑ እየደረሰ ነው።
እኔስ ያው ሰንዳስ ሰንዳስ እያደረኩት ነው። እንዲሁ ያው ሰዎችን ነጋግራቸውና ዘመዶቻችንን
አሀ ቆልቋይ እንዲይዙ ዘመዳ ዘመዱ እንዲሰባስብ እንላክ እንጂ ሩቅ ላሉትም እንላክ።
የኔ ሰርግ ነው።
ለእሱም አስበው ያለ
እንግዲህ አለም ስለማን ሰርግ ነው የምናወራው?
እኔ እንደመደነቅ አይነት ከተማ ወስዶ የሚያገባኝ ባል ካልሆነ እኔ አላገባም።
እንደማን?
እንደመደነቅ አይነት ባል ነው የምፈልግ፣ ከተማ ወስዶ የሚያገባኝ።
ኧረ እንደመደነቂያ አይነት ከተማ ሄደሽ ልትዳሪ? አንቺ ለመሆኑ የመደነቂያ ሰርግ ሰርግ ነው?
ዋ እስኪ ከዚህ ከኛ ቤት እኮ እስከነ ሰርኬ ሱቅ ድረስ እኮ ነው መኪናው ተደርድሮ የነበር እንደ መናኸሪያው አይነቱ።
ምንድን ነው ያማረሽ?
ሰርግ ነው ታዲያ፣ ሌላ ምን ያምረኛል? በቃ መጋባት አማረኝ፣ ድል ባለ ሰርግ ማግባት አማረኝ።
አገርሽ ላይ ተሰዎች ጋር ተወገኖች ጋር አገርሽ ላይ ጠልያን በጥብጬ እንጀራን ጋግሬ ልዳርሽ ብልሽ አይሆንም ብለሽ አይደል? እዚያ አገር እስኪያልቅ ሄደን ስንት ወገኖችን ይዤ ሄጄ እንዲያርገሽ ስንቱን አጉላልቼ እንጀራ እንኳን እንዲህ እየተዞረ እየተሄደ በሚበላበት ስንቱን በራብ ቆልታችሁ ያን ያክል ስንት ተሰቃይተን መጠን ደግሞ ተፋቶት ያለሽ።
እዚህ ስብር ቅንጥስ ብል ያን ያህል ብዙ ሰው አይሰበሰብም። እዛ ያለውን ያህል እዛ እኮ ሲጀመር ኦንላይን ነው ጥሪው ሁላ፣ በቃ ሁሉ ነገር ሁሉም መምጣት የሚችል በሙሉ ይምጣ ተባለ። ያ ሁሉ ህዝብ ግን ይመጣል።
ምን ዋጋ አለው አሁን የሰው መብዛትና የሰው ማነስ ምን ትርጉም አለው? ትርጉሙ እኮ የጋብቻችሁ እኮ ልጅ ወልዶ መኖር ነው፣ ትዳርን ማክበር ነው፣ እናት አባትን ማክበር ነው። ዛሬ እኮ እኔን እኮ አዋረድሽኝ እኮ።
እኔ አላዋረድኩም፣ ከሰው በላይ ነው ያደረኳችሁ።
አንቺ ወራዳ።
ማንም ያልደገሰውን ድግስ ዓለም ዓለም አሳያችሁ። ያ ሁሉ ሊሞዚን፣ ያ ሁሉ V8 እንዴ!
አንቺ በአገርሽ በፈረስ ብትዳሪ አይሻልሽም ወይ?
ኧረ እኔ ፈረሱን አልፈልገውም። እዛው
ደግሞ ይዤ የሄድኩትን ጠላና እንጀራ አያስፈልግም። እዚህ ቤት ውስጥ ጠላ አይገባም።
ከአውሮፓ ከአሜሪካ ከካናዳ እኮ ነው ለእኔ ሰርግ ብሎ ያ ሁሉ ሰው የመጣ እንዴ። በዛ የሆነ ምንም አይነት ጉድለት እንዲታይበት አልፈለኩም ነበረ። የፈጣሪ ፍቃድ ሆነና ደግሞ
ጠላ እንዴት ጠላ እኛ ባህላዊ መጠጣችን አይደለም ወይ? እዚያ ሽታ አያስቀምጥም።
ተጠግቦ የማይበላበት ሰርግ።
እና አንቺማ መኪና ተሰድሮ እንድትዳሪ
አይተሽዋል?
ነግረውኛል።
ሰምተናል። ቤሎ ለብሳ ነው የተዳረችው።
አዎ ቤሎ ሁሉ ለብሳለች።
አንቺም ትልቂቱም እንደዛው።
የሚጎተት ሁሉ ለብሳለች።
ይኸውላችሁ የእሷ ሰርግ አይደለም። እኔና እናትሽ እንኳን ሂደን የያዝነውን እህል የያዝነውን ድፍድፍ በጥብጦ የሚሰጠን አጥቶ እኔ ያየው ሰልፍ ለታክሲና ለስኳር ለዳቦ ነው ሰልፍ። ያን ያክል ህዝብ ተሰልፎ ለመብላት እዛ ድረስ ነው ሰልፍ። እኔና እናትሽ የምንቀምሰው ራብ ቢርበን ነው ተነጋግረን ወጠን ሻይ በዳቦ ፈልገን የበላን።
ያ እኮ የሰርጉ ስነ ስርዓት ነው።
ያንቺ ሰርግ ጊዜ እንደዛ ነበር እንዴ?
ራ የኔም ሰርግ ተብሎ ነው አያ የኔም በበቅሎ እኮ ነው የወሰደኝ።
ደግሞ ምን
ያሁን እኮ በመኪና ድል ብሎ ቬሎ ተለብሶ በቃ ሰው ሁሉ ተሰብስቦ ነው።
አዎ እኔ በፈረስ ማግባት አልፈልግም።
የኔ ሰርግ ነው ደግሞ
ሰርግስ ያንቺ ሆ ተብሎ እልል ተብሎ መሬት እስከሚቦን ተደክሮ ዘመድ አዝመዱ እህል ፍትፍትፍት ብሎ እስከሚተርፍ አይተሻል። የተረፈው ስጋ እንኳን ስንት ገመድ ጓንጣ እንደሰቀሉ።
እና ዞሮ ዞሮ እሷ እንደኔ በሆታ በበቅሎ አትሄድም።
አዎ አልሄድም።
አንቺም ከእሷ ጋር ደጋፊ ሆነሽ ነው።
አዎ በመኪና በቬሎ ለብሳ ትዳር
ነው።
የእሷ ሰርግ ሰርግ አይደለም። አንቺ ንገሪያቸው ማንሽ።
እዚያ ውስጥ እኮ ለመሰለፍ እንኳን ቡጫቂ ወረቀት ተሰጠን፣ ያችን ያልያዘ አይገባም ተብለን ተለምነን እኮ ዘመድ ናቸው ተብለን።
እናንተን ምን ብላችሁ ነው ያለፈች? እንደዛ ተጎልታችሁ ተጎልታችሁ ብላችሁ አይደለም የሄደች?
እልሽ መጡ መጡ ጠብቁ ጠብቁ ተብሎ ያን ያክል ሰዓት ቁጭ ብለን እንቅልፍ እንዲህ እያለ ሲደፋኝ ወዲያ በመጣ እንዴት ናችሁ እንዴት ናችሁ እንዲህ አድርገሽ እንዲህ አድርገሽ
መጠሽ አገላብጠሽ
በጣም ነበር ደስ ያለኝ። ቻው ስላ
ደስ ስላለሽ ነውና አሳፍረንሽ ነው እንጂ ሰላም ሳትይን ሳሲሚን በአንገታችን መጠሽ ትወድቂያለሽ።
እንደዛ እኮ ነው የሚባለው።
ብለሻለሽ።
እንዲያውም እኔ እናንተ ስለሆናችሁ ፊታችሁን አየሁ እንጂ ሌሎቹ እንዳትደናገጡ ግድግዳውን እያያችሁ እንዲህ እንዲበሉ ነው የሚባሉት። እንዴ እኔ ግን እናንተን ሳይ ማይ ነው ነገር አልኩኝ። ከዛ እሱም አያችሁ ምናምን አወቃ
እና ወዲህ አንቺ ምን ይጠቅምሻል? ምን ይፈይድልሻል? የእኛ ልጅ አይደለሽ? እናት አባትሽን አታውቂም ወይ? ትውልድሽ የት ነው? ሀገርሽ የት ነው? አይወራደ
ሰርጉ ካለቀ በኋላ አያምርም ነበር?
ምን ነው የሚያምር?
ሰርጉ
ኧረ ምንም የሚያምር ነገር
ሰርጉ እኮ ሸጋ ነበረ። ግን ምንድን ነው አሁን እነመንም አስከፍተሻል። ሰውን እንዳለ ከዚህ ከቄ የመጣውን ሰው በሙሉ ብለሽ ሄደሽ አቅፈሽ ብትስሚያቸው ምን ነበረበት?
እውነት ለመናገር ገብቶኛል። የውስጤን አውጥቼ ስላልተናገርኩ ነው አይደለ?
ያን ያክል ወጪ ወጥቶ
ደስ እንዳለኝ ሆኜ ስታዩ ነው አይደለ? ደስ ያለኝ የመሰላችሁ ከፍቶኛል እኮ እኔ።
ምንድን ነው የከፋሽ?
ሌሎቹ በዛ ፍጥነት እየተፋቱ እኔ ግን እንዴት 5 ቀን ሙሉ ቆየሁ።
ይኸውልሽ ስለመፋታት ነው።
በጣም የምር እኔ በጣም ነው የተሰማኝ እውነት። 3 ቀን ቢያንስ 3 ቀን ነበር አንድ ላይ መቆየት የነበረብን። እንዴት 5 ቀን 5 ቀን እንዴት ረዘመ ነው አጠረ ነው ረዝሞብኝ ነው እንጂ ለፍች
አሁን እንዲሁ ልጁስ ሰምቷል። ግን እንዴት አለሽ? እንዲሁ አሁን
ምን ያዳርቀኛል? እቺ እኮ ታማለች እኮ ጤነኛ አይደለች።
የምር የምር በጣም በቃ እኔ በጊዜ ነው የቀለድኩት።
አንቺ ዝም በይ።
5 ቀን ሙሉ
ያን ያክል ወጪ አስወጥተሽ እንደው ሲጀመር እንደው ስድ ድል አድርጌ የዘመድ አዝማድ ሰብስቤ የምድርሽልኝ እዚያ ተሽቀንጥረሽ ሄደሽ እኔንም ያን ያክል ብር አውጥታችሁ እራብ ሲቆላኝ ነው ያለ እንጂ
ሲጀመር ማን አናደኛለሁ? ለሽምግልና 7 በሬ ይታረዳል። እኔ 10 ነው ያልኩት አይደል?
የዛን ጊዜ
300 ሽማግሌ ሰው የሚልክልኝ ለእኔ 300 ለእኔ ነው 500 የሚላክለት እንዴት ነው 300 እሱ ይሁን የሰርግ ምን አድርግ ሲጀመር ለጥሎሽ ማለት ነው ያመጣልኝ ፈርጥ ያን ብቻ እኔ ወርቅ ምን ይሰራልኛል?
አንድም ይበዛብሻል። ያም ሲበዛብሽ ነው
እኔ ቀለበት ፈርጥ ምን ይሰራልኛል?
ምን ያደርግልሻል? ምን ያደርግልሻል?
እኔ መኪና ምን ይሰራልኛል?
ሲጀመር
መኪና ብቻ ይሰጠኛል እንዴ?
ምንድን ሊሰጥሽ ነው? ተመችና
ሌላው ይቅር ሌላው ይቅር የሰርጉ ቀን ማለት ነው like ተኩስ ነበር። ለእኔ መድፍ አያስፈልግም?
መድፍ
ደፍቶሽ
እኔ እኮ ማለት ምንም ነገር እኮ ያስፈልገኛል።
ለአንቺ የሚያስፈልግሽ መድፍ ሳይሆን መድፋት ነው የሚያስፈልግሽ።
ገረመው እንዲያው የዛን ጊዜ ያንን እንደምንም ብለው አመጡና ደግሞ አንዳንድ አለ እንዲህ በሰልፍ እንትን የሚሉት ነገር እንዲህ የሚነፉት ነገር አለ። ባፋቸው ነሽ በምንድን ነሽ እንዳለ የዛን ጊዜ ድው ሲልን የእናንተ ነፍስና ስጋችን አልተለያየም።
ምን ተረፉ?
እዚህ ሀገር ብትሆኝ እኮ አብራራ ሁሉ ይተኮስልሽ።
ነበር።
እኔ አብራራውን አልፈልግም። ሲጀመር እኮ እና እያታዴ መጥቷል። አብራራው መጣ ቀረ። እኔ ምን ያደርግልኛል እንዴ? ማየተኝ እንጂ።
ቆይ ይሄ ሁሉ ሆነ።
ኧረ አብራራው ጥይት ነው። ታይ መደነቅ።
ለምንድን ነው እንደው አባቴ ይውጣና ይመርቀኝ ብለሽ እንኳን እዚያ መድረኩ ላይ እንደው ወጥቼ እንኳን እንድመርቅ እንደው እድል ሳትሰጡኝ የቀራችሁ? አላሳደኩሽም።
ወራት ነው ያን ጊዜ ማን አይቶህ ማን አይቶህ?
አይደለም እንደዛ ብለን እኮ አይደለም።
አበ ይኸውልህ እሷ እንዲህ እንዲህ ብላ የሄደችውን አንተን ማን ሰው ብሎ ያስጠጋል ወደ መድረክ? እሷ የናቀችውን
No እንደዛ ብለን አይደለም። ግን ይኸውላችሁ ማለት ከለሩ እንትን ይላል።
ኧረ የሀገሬ ሰርግ ይግደለኝ እናንተ።
ይኸውልሽ
ቆይ አሁን ሰውዬው ሰምቷል አልሰምቶም?
ሰምቷል እንጂ።
እና ምን አለሽ?
ከአይኑ ገለል ልበል ብዬ።
ምን ቢደፋሽ ነው ሮዜው?
ይላጥሽ።
እዚያው እንዲሁ እንዲሁ ደፍቶሽ ባስቀረሽ ነው ሮዜው።
ነጭ ያልሽ
እዚያው እዚያ እዚህ ሳትመጪ።
ህግ ባለበት ሀገርማ ጫፌን አይነካም።
አሁንም አይለቅሽ ግን በገባ ግቢትሽ ገብቶ ያን ያክል ወጪ አስወጥተሽው የሚተውሽ አይመስለኝም። እኔም እረዳዋለሁ።
ብቻ እጠብቀዋለሁ እንጂ እንደዚህ አይነት ነገርማ እኔ እንዴ እንዴ ማንም አሁን እኮ famous ሲጀመር እሱን ራሱ ማለት ነው ልክ እኔ ከፈታሁት በኋላ ሴቱ በቃ እኔን አግባኝ፣ ልገልበጥልህ፣ ልከርበትልህ ሁሉም ሴት famous ስለሆነ እኮ ነው እድሜ ለእኔ ዓለም ያሳየሁት።
አንቺን ማንም ያገባሽ ተዚህ በኋላ?
እንዴት ያለው ጊዜ ደረስን? አንተ ገረመው እንዴት ያለው ጊዜ ደረስን?
ኧረ ይቺ መደነቂያ አይደለችም።
ታድሎ
ይቺ ተንግዲህ እኮ በቃ ነው
እንደው ይቺ በተፈጠረችበት አንቺ ትፈጠር ያለ ላሳድግኩበት አንቺን ላሳድግ።
ያለ ተይሰርጉ ዕለት ቀይረዋታል። የኛ
አይገርምም? እኔ በጣም ነው የሚገርመኝ እኮ።
አንቺ ሂጂ ወጣ ውጭልኝ።
ተንግዲህ እኛና አንቺ አንተዋወቅም። መደነቂያ እድሜ ልክ እንዳስደነቅሽ ነበር። የአሁኑ ደግሞ ባሰ፣ የአሁኑ ባሰ።
የእኛ ስነ ስርዓት እኮ ከምሪ ከምሪ ይጀምራል። ገና የሮ ዕለት ማታ ገና 3 ቀን ሲቀረው ነው ሆተውና ልልተው ድከረው ድግሱ።
ሳምንት ሙሉ ነው እንጂ ደግሞ የኛ ሰርግ።
እንደ ተስካር ተስካር እንኳ እኮ ድምቀት አለው ልቅሶ እንኳ።
አንቺ ታለም ያየሽ አያታደን ያክል ሰው ሞልቶ የተረፈው ሰው ሳምንት ሲቀረው ነው እኮ ሰርጉ የተነገረው። ቤት ያፈራውን ነው እኮ ይዞ ሄዱ። ሙሽራ ሲወጣ እኮ ጉልበት ስሞ ነው የሚወጣ። አይተሻል። አንቺ ጊዜ እናትሽን እኔን ስመሽ ነው ዘመዳ ዘመዱን መቱን ተሰልፎ ጉልበት እየሳምሽ ወጣሽ።
እና የኔ ሰርግ አይባልም።
ያቺ እኮ እንዲህ እንዲህ እያለች እናትና አባቷ
ምንድን ነው ይባል እንዲህ እንዲህ እንትን ይሄ ዝንብ እንደሚያባርር እንትን እንዲህ እንዲህ እየተባለ እንዲህ እንዲህ
ይኸውልሽ እኔ እኮ መኪናውንና ሞቅ ማለቱን ነው የፈለግኩት።
አፍሽ ቆረጥ ዝም በይ ደግሞ ልታወራ ነው።
ምን ወስናቸው ግን?
እኔ አባትሽ ነኝ የምወስን፣ አንቺ በወሰንሽው ነው የሚሆነው።
አንቺ ባህሪያን ወየን ተከትዬ ነው እንጂ እኔ ያሳለፍኩትን ነው አንቺ ማሳለፍ ያለብሽ አይደል? እኔም እልል ተብዬ ተዳርኩኝ በፈረስ በበቅሎ አታሞ ተመቶልኝ ሆማ ተቆርጦልኝ ሆ ተብሎ ወጣቱ በዚያ ሆ ሲል እናቶች በዚህ ልል ተውበሻላሉ ብለው አታሞ ደቁት እንኳን አታሞ የሚደቃ ጀሪካ ራሱ የላቸው የሚደቁት ራሱ። ይሄ ምንድን ነው? ይሄ እንትን ይሄ እንደዚህ ጠረጴዛ መሰል ነገር እንትን ይባላል እንዲህ እንዲህ እየተባለ ይሄ እንዲህ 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 አይነት እንዲህ
የሚጮህ ጆሮ ቆርጦ ይዞ የሚሄድ እንትን
እያላወቅሽው እንደውም በዚህ በሰፈሩ ሁሉ ስትወሪ የምትኖሪ አንቺ ነሽ።
ነው።
እና የታለም ውበት ልጅ እኮ በብዙ መኪናና ቬሎ ለብሳ ነው የተዳረች በከተማ ደንብ።
ቆይ ቆይ ቆይ፣ አሁን ያንቺ እንደው ባለመፍታት እንደው እስኪ ጥቅሙን ንገሪኝ እስኪ እንደው ይሄን ያህል ደስ ያለሽ።
ጥቅሙንማ ንገር። ዋናው ነገር ዝና ነው። ዝና ካለ ሁሉም ነገር አለ። በቃ እኔ አሁን famous ነኝ። ፈታችሁ ያን የመሰለ ሰውዬ ፈታችሁ፣ ያን የመሰለ ልጥዲታ ሰውዬ አባረረችው ምናምን እያለ ሁሉም ዩቲዩብ ላይ በይ ምን ላይ በይ ኢንስታግራም ላይ በይ famous ሆናለሁ። የፈለግኩትን pick አድርጌ ከዛ የአሁኑን ሰርግ የሚያስንቅ ለቀቅ ያለ ሰርግ ማድረግ እችላለሁ። በዛ ላይ ለልጁ በቃ ህይወቱ ተቀየረ። አሁን እኮ የትም ቦታ ቢሄድ ሰው ሁሉ ያውቀዋል። ሁሉም ሰዎች ከሱ ጋር መታየት ይፈልጋሉ። ከዚህ በላይ በእውነት ውለታ የለም። ምንም አይነት ውለታ አይመልሰውም ምን ያደረግኩለትን። ሲቀጥል ደግሞ እኔ መውለድ ብፈልግ የሆነ ሰዓት ላይ መውለድ እችላለሁ። Single mom ይኖራለሁ እንጂ ምን ከሱ ጋር ጎተተኝ ተያይዤ እንዲህ እንዲህ ስልም ውሎ በቃ አገባሁት፣ ፈታሁት፣ አለቀ።
እኮ ይሄ እንዲሁ ዝና የምትለው ነገር ነው ግልጥ ያልሆነልኝ ለኔ።
እስቲ ቆይ አንቺ ሰው አወቀው አንቺንም አወቀሽ ምንድን ነው ጠቀሜታው?
ዝና
Oh my gosh አንቺን እኮ ማንም አያውቅሽም። ለዛ ነው ስሜቱ
ያደርጋልኝ
በጣም ነው ደስ የሚለው። ሁሉም እየመጣ ከኔ ጋር ፎቶ ይነሳል። Stop it ምናምን እላቸዋለሁ እኮ ግን አይሰሙኝም። በቃ ታውቃላችሁ የሆነ ሰውዬ ነው የሚገርም መኪና ይዞ ምናምን እየሄድኩ መኪናውን መንገዱን ዘጋብኝ ማለት ነው። በመኪናው ምንድን ነው ምናምን ብዬ እኔ ደግሞ like ይሆናል አይደለ ጉዳት ሊያደርስብኝ ምናምን መስሎ ምንድን ነው ምናምን ነገር ስለው በጣም በቃ I'm proud of you ኮርቼብሻለሁ ምናምን ነገር ፎቶ ተነሳ በቃ ይሆናል አይደለ የዛን ቀን የተሰማኝ ስሜት መቼም ተሰምቶኝ አያውቅም። የሆነ ጊዜ ሰባተኛ ክፍል አንደኛ የወጣው ቀን
አፍሽን ጉሮሮሽን አይዘጋው አንዳች ነገር
ነው። እና like አሁን ላይ ደግሞ እስኪ እሱ የሚፈቅድ ከሆነ ሌላ ባል በማገባበት ሰዓት እንዳሁኑ 300 ሳይሆን 7 8 9
አንቺ ተንግዲህ የሚነካሽ የለም። እንዲሁ አትድከሚ።
እንዲህ በስንት እንጨት እንደዚህ በስንት እንጨት እንዲህ ብሎ የሚነካሽ የለም ከዚህ በኋላ።
በቅቶሻል። አለበለዚያ እኔንና ገረመው
አስቡ።
አይምሰላችሁ።
ማን ያገባሻል አንቺን ከዚህ በኋላ?
አንቺ ክሳራ
ክሳራ እኮ ነሽ አንቺ።
ተመክሰር ክሳራ ነሽ አንቺ ክሳራ ነሽ።
Anyways እኔ አሁን አክስቴ ልጠይቃት በዛውም እዚህ እስኪ
አንቺ እንዳታወሪ ተፋትቻለሁ ብለሽ እንዳታወሪ ነገር አለሽ።
አይ እኔ ተፈትቻለሁ Just simply አባረርኩት ነው የምላት።
ነገር አለሽ።
በጣም በጣም
አይመልስሽ አይመልስሽ። አሁንም
ኧረ እንደሱ ይባላል።
ምን ላድርጋት? እስኪ አስቢው እንደው
አንቺ በተወለድሽበት እሷ ትወለድ።
ያን ያህል ወጪ ያን ያህል ሰው ተጠርቶ ያን ያህል
አየሽ አይደለም ግን አየሽ አይደል እኔ በምንጣሜ አየሽ 2 ዓመት ሙሉ እንደዛ ደብድቦኝ ሰድቦኝ ዝም ብዬ ችዬ ኑሬ ወር ተፋተሽ መጣሽ ብለሽ ግን አንቺ እኔን እንዴት እንዳደረግሽኝ እሷ በሳምንት
አይ ያንቺማ ምስጋኔን ምስጋኔ
ያንቺማ አይወግም። ያንቺማ አይወግም። እሷና እኔስ ስንት ቀን ተፋተን ተገናኝተን የለ እንዴ?
ያንቺ ሌላ ነው መደብሽ፣ የእሷ ሌላ ነው መደቧ። በሳምንት እንግዲህ
በሳምንት
እንዲያውም የቀደመኝ ሰው አለ፣ በመፋታት የቀደመኝ ሰው አለ።
3 ቀን አልሆነም 5 ቀን ሆነብኝ ብላ እኮ ነው የተበሳጨች።
ዘገየው
ውይ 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 ውይ
አተ ገረመው
አክ አክ አክ
ገረመው ገረመው።
አቤት ያየሽ ምና ባልሄድ ባልታይ እዚያ ቦታ ምን አለበት ደግሞ ሳልመርቅ ቀረሁ።
ግን
ብመርቅማ እንዲህ
ማን ሰው ብሎህ እዚያ መሀል ማን ጉዳይ ብሎህ ማን ጉዳይ? እስቲ እንዲያው ራባቸው እንኳን እህል ይቅመሱ የማይባልበት ሀገር ያንን እንጀራ እየበጫጨቀ እየበጫጨቀ አቅርቦ አቅርቦ
ዙር ምልስ የሆነ
ምን እንዲያው የሀገር የሞሰብ ቢገል
ቆይ እንጂ ሰርግ ትዳር መኪና መሰለፍ ነው ምኑ ነው?
አሁን የኔ
ቆይ አሁን መኪና መሰለፉ ትርጉሙ ምንድን ነው ለትዳር?
በቃ ድምቅ ባለ ሰርግ ትዳራለች።
ድምቅ ያንቺ ያምራል እኮ የምልሽ።
ኧረ የኔ ሰርግ አይባልም። አሁንም ይቆጨኛል።
የእሷ ሰርግ እኮ ነገርኩሽ፣ ሰርግ አይደለም። ዘመዳ ዘመድ እኮ ጾሙን ሰንብቶ በራብ ሲቋረር ቆይቶ ነው የመጣ። እኔና እናትሽ ነገርኩሽ እኮ ዳቦ ፈልገን ነው ሻይና ዳቦ የበላን።
ያው እኮ ስነ ስርዓቱን የማያውቀው ነው እንጂ ተሰልፎ ይበላል።
ይኸውልሽ ተዚህ
እና እኔ ተሰልፌ እንደዚህ ተሰልፌ እዛ ድረስ እኔ እንትን ብዬ ልብላ።
ሲሳይ ይሄ እንዴት ነው ቃል ሊሸጡት ነው እንዴት የደርድረውት ብዬ ከዚያ በግድ ገብተን ይታያል የተከፈተ ያ በዚያ ቦጭቀው ቦጭቀው እንዳለ ያን የመሰለ እህላችን እየታጠፈ የሚቀርበውን እህል በጥሰው በጥሰው ለአራት ለአምስት አድርገው ያንን ቦጫጭቀው ወጥ ወጥ ነው በቃ።
እየሰማሻት ነው አይደል?
ይሄ ምንትሴው ይሄ ምንትሴው ያልተተከለ እንትን የለም። ቅጠላ ቅጠል ሲሚዘው ባህር ዛፉ ምን ሁሉ እዚያ በየእንትኑ ተተክሎ ተተክሎ decor ተብሎ የምግብ decor እንዲህ ነው እንዴ?
እኔ ምንም አላችሁ ምን በቃ እኔ እንደሷ አሁን ማግባት የምፈልግ ነው
እህል እህል ጭቃ እንደማይሆን እዚህ እህል በልመና እህል በልመና ነው እኮ የበላን።
እኔ አንቺን ምድርሽ አልኩሽ እኮ ዘመዳ ዘመድ መጥቶ አቆልቋይ እንደፈለኩ ተይዞልኝ ከብት አርጄ ከአንድም ሁለት ሰንጋ አርጄ ነው እንጂ ምድርሽ ከተማ ወስጄ አልድርሽ።
በስመ አብ ምን አልኩሽ? ለምን ተገፍተሽ
እንደትሽ በበቅሎና በፈረስ ትወጫለሽ። ሆ ተብሎ እልል ተብሎ
አላገባም። እንደዛ ነው አልፈልግም።
የማታገቢ ቁመሽ ልትኖሪ ነው።
እኔ ይሻለኝ።
የሀገር የጠላ ቢገለኝ እንደ ሻይ አንስቼ ጥጌ በልቼ ትራፊ ቢተርፍ ምን አለ?
ይሄማ ማድረግ ነበር። ይሄማ ማድረግ ነበር።
ግን እንዲሁ ይሄ ያለችው ነገር ግን አሁን እንዲሁ እውነት አለ አለ ምድር ላይ።
እኔ ምን አውቄ።
ማን የመጣ?
ኧረ
የሰነበታችሁ እናንተ ሰዎች
አያታደ
ሰላም ሰላም ሰላም።
የናችኋ
ደህና ሰነበት።
ሰላም ናችሁ?
ደህና ነህ?
እንዴት ናችሁ?
ደህና ነው።
አገሬ ኧረ እርጅናስ የለም አይሞክረኝም።
አርጅቼ ነው ነውር ሆነ።
ገና ስንት ማስረጅ ሰው። ኧረ ዋዛ ናት ታዲያ ዋዛ። ኧረ አንቺ እኔ አለም እንዴት ነሽ? እንዴት ነሽ አንቺ? አይዞሽ ደህና ነሽ? እንደው አንቺ እርቅ የለም ሰላም አልወረድም አንቺ
ትታረቃለች ከልኩማ
ታረቅ ምን ሴት ልጅ ተባል ውጭ እኔ ያህል ጊዜ አይሆንም። አንቺ ካልሆነ ሌላ ባል እንፈልግ።
ኧረ ጉድ! እሱ እናቴ ቀን በቀን ሽማግሌ እየላከ ነው ልውሰዳት እያለ ነው።
ሂጅ ይኸውልሽ ጎጆ ሞቅ ሞቅ ነው። እንዲያው የእናት አባት ቤት እንጂ ምንጊዜም አይጠገብም።
እሷ ደግሞ መቼ
ከቴውንም ደግሞ በዚህ ሰዓት ደግሞ በክረምት
እሷን ማድረግ ማናገኘው
ታዲያ እናንተማ ማረጋጃችሁ እኮ
በዚያ ላይ ደግሞ ሙሽራ ማለት እኔ የማውቀው እንግዲህ ካባ ለብሳ ተሸፍና ተነስሙ ሙሽራ ትርጉም አለው እኮ ተሸፍና ስትወጣ ነው፣ ተከብራ ስትወጣ ነው። ምንድነው ከዚህ በላይ ይሄ እንደዚህ ይሄ ተገልጦ ይሄ ደረት እንደዚህ ሆኖ የተፋቃሳ መስላ ይሄ ምናምን ይሄ ምናምን ምን አስፈለገ? ይሄ እሱ የሰጠንን ውበት ለምን ነው በሌላ ሰው እንትን የምንለው? ይሄ ጉበት የበላች ድመት መስላ በዚያ ላይ ይሄ ጥፍሯ ሽሉ ሽሉ ምን አስፈለገ? ይሄስ ራቁቷን እንዲህ እንዲህ ሆና እንዲህ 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 ይሁኝ ሙሽራ ይሁኝ እኮ አይባልም። በዚያ ላይ እንዲህ እንዲህ ሲዘፈን ደግሞ እንደዚህ እንደዚህ እልል ተብሎ ነው መውጣት ያለባት እንጂ እሷ በራሷ እሷ እኮ እንደው ነገ ከነገ ወዲያ ደግሞ ፈትቼ ሌላ ማገባለሁ የሚል መልእክት ነው ያለው። እንዲህ እንዲህ እና እንደዚህ
የእናንተ አረዳድ እኮ ነው ይሄ።
የእናንተ አረዳድ አይደለም። እኛ ስናድግና እኛ ስናገባ እኮ ከጥንትም የመጣ ከእናት አባቶቻችን እኮ ሙሽራ ሳምንት ሲቀራት እንዲሁም ሰው አያትም ነበር። እንኳን አደባባይ ወጣ እንዲህ እንዲህ ልትል ልትጨፍር ይቅር ነው። በዚያ ላይስ እነሱ ያፈሩት አንሱ ደግሞ እኔ ልፈር እንዴት በሞልቶ ተርፎ እህል ጭቃ እየሆነ እህል በልመና እንዲህ ብጥስጥስጥስ እያደረጉ የሚቀርብስ ለምንድን?
ስነ ስርዓት እኮ ነው።
የምን ስነ ስርዓት? ስነ ስርዓት እንደዚህ አይነት ስነ ስርዓት እኛ አናውቅም። እንዲህ አይነት ስነ ስርዓት የለም።
እኔ እኮ ደግሞ እስቲ ቆይ ውበት ደግሞ ቆይ ከገጠር መጣ ከከተማ መጣ የትዳር አቻሽ ሰው ከተማ ካልሆነ የከተማ ሰው ካልሆነ አላገባም። እዚህ አጣሽ ነው ቀያሽ ላይ ለአንቺ የሚሆን ባል
ሰርጉ ሞቅ እንድልልኝ እኮ ብዬ ነው።
የማታውቂውን ከከተማ መጥተሽ የምታገቢ አንቺ አዘዝሽ ነው።
ይኸውልሽ አንድ ነገር የምነግርሽ በፈረስም ተዳሪ፣ በበቅሎም ተዳሪ፣ በመኪናም ተዳሪ ፈጣሪ ሲባርከው ነው ትዳር ደግሞ የምነግርሽ። እሱ ካላለው በበነገው መፋታት አለ እኮ። ያ ተሳስባችሁ አንተ ትብስ አንቺ ትብሽ ተባብላችሁ ትዳር ማለት እንደሱ ነው፣ ልጅ ወልዶ ማሳደግ። በዚያ ላይ ይሄ እንዲያው የምንተካቸው ትውልዶች ከኛ ምን ይማሩ?
ገርገጫ ጫማ
መገርገጫ ነው፣ ጎማ የለውም እንጂ ተሽከርካሪ መኪና ነው።
ጫማ ለካ እዚህ ነው የለበሰው።
እንትን በፈረሲት ነው የመጣው ጭቃ እንዳይነካ እንጂ።
አወቅበት እንዴት?
ኧረ ጉድ! እንደው እሱ ወጋለው አረጋገጡ እሱ ወደ እንዲህ ስፖንጅ ነው ውስጡ።
ስፖንጅ
እዛ ሽማግሌው ላይ ፕሮቶኮል እንዲታሟላ ብሎ ሽማግሌ አልነበርኩ እኔ ይሄንን ገዝቶ አብሮ እሱ
እና ለምን አረከው አሁን ይሄንን እዚህ?
እንግዲያ
ክረምቱ ቢያልፍልን ኖሮ አላስቀምጠው አንተ
ተይው።
እኮ ለክረምቱን አስቦ
ክረምቱ ሙቀት እንደሆነ ነው።
ያልቃል፣ ጭቃው ይበድለዋል። ዝም ብለህ በባዶ እግርህ እዚሁ ብትሄድ እንደለመድከው ቢቀመጥ አስቀምጠው
እውነቷን ነው። ነው ቢቀመጥ
ተይውማ እገዛለሁ እኔ እገዛለሁ።
ገና አታየውም እንዴት አስቀምጦ
ግን ዋጋው አንቺ ያየሽ ገረም ዋጋው ኧረ በስመ አብ ኧረ
እንዴት ከፍተኛ ነው።
10 ቁም ከብት ላይ 10 ቁም ከብት።
ኧረ
ግን በዚህ ልብስ አያምርም። ተሱፉ ጋር ነበር የሚያምር። እዚህ አትነጥለው እንጂ።
ሱፉማ ያን እንዴት እንዲያማረብኝ ተገማሽሬ ነበር። እኔ ሆኜ እኮ ምድር አዲስ አበባን እንኳን ቀጠቀጥኳት። እንዲያው ኋላ መጥቼ ይሄ የተንጠለጠለ ደግሞ አለው ይሄ ከረባት እንጂ ሽምቀቅ አለው።
እዚህ ላይ እንትን የሚሉት ከረባት
እዚህ ደግሞ አንዱ ውርጋጥ ደግሞ ገንዘብ አለው ብሎ ባህር ዛፍ ላይ እንዳይሰቅለኝ ብዬ አውርጄ ለበቅሎ ጀጥ አደረኩላት አንገቷ ላይ። እሙች
አውልቅላት፣ አንተ አውልቅላት። ሌላ ነገር ነው፣ ሌላ ነገር ነው ብላ ነው የምትደነብርብህ። አውልቀው ስትሄድ አሁን
አደና ምንም አትልም። ወድዋል አንቺ ገረመኝ። እኔ እኮ ብዙ ሀገር ብዙ ሀገር ብዙ ሀገር ያውቃለሁ። እንደዚህ ሰርግ ያለ የደነቀኝ የገረመኝ ሰርግ የለም። እንዲህ ያለ ህዝብ አዳም እንዲህ ያለ በዛ ያን ያህል ቤት ያን ያህል ስንት ቆርቆሮ ቢሰሩት ነው ሊረሸ ደረሹ ራሱ ወደ 200 ቆርቆሮ ነው የሰርቱት እኮ ሰውዬው።
ኧረ ተወኝ። ይበልጣል።
ቆይ እንጂ ያ ቤቱ የልጃቸው ባል ቤት ነው ያ እንጂ
እንትኑ
ሜዳ የሆነ
የተበላበት ነው አሉ።
ማን ያሉት ስሙን? ሸማ ሰፈር ነው ያሉት።
ሸማይ
ሸማረን ነው
ያለበት
ሸራተን ሸራተን
ሸራተን ነው አታውቀው።
የእሱ ነው አንቺ እንዲህ አድርጎ ሰርቶት ለሰርግ ብሎ የሰርቶት አደራሽ ያ ሁሉ እንደው እንግዲህ እኛማ መቼ ጉድ ያሉን
ሸራተን ነው የተባለ እንትኑ ስሙ እኮ ነው ግን ሲከድ ሲከድ አንድ ሰዓት ምናምን ይወስዳል። አንድ ቀን ይወስዳል።
ታዛ አሁን እኮ ሙሽሮች ታሉበት እዛኛው ማስተናገጃው ሄዶ ለመብላት እኮ አንድ ሰዓት ይፈጃል።
ዋ እንዲህ አድርገህ አይደለ እንደዚህ የምታያቸው
ደግሞ ደግሞ እንዲህ ደግሞ ሙሽሮች ደግሞ እንዲህ በለጭ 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 የሚል እንትን ደግሞ በግርግዳው እንዲህ ተጅጦ ተጀጦ እንዲህ ወርቅ ተሽቆጥቁጦ ያ
ከጀርባቸው ተሙሽሮች ጀርባ የነበረው።
ስለዚህ ይሄንን የምትሰሙትን የምታዩትን ነገር ይሄንን ዘመን አመጣሹን ነገር አትከተሉ።
ቢሆንም ይድመቅላት።
እንትን በሉ እያልኩ አይደለም፣ ምንም ትርጉም ስለሌለው ነው። ትርጉም የለውም።
እሷ መምከርሽ ነው ደግሞ አንቺ እሷን ታግዣለሽ።
አንቺ ድላ እንዴት በበቅሎ በበርኖስ ተዳሽ
ሰርጉ ላይ እኮ ብትኖር አያታደም ያየሽም እኮ አንገቷን ደፍታ ነው የመጣች። እኔ እንደሱ ተመልሼ አንገቴን መድፋት አልፈልግም።
እኔ አላስደፋችሁም እኮ።
ነገርንሽ እኮ እየሰማሽ ነው አይደል? እናትሽም እየነገረችሽ
ድስት እኮ አልከፍትም ብሎ ነው አያታዴ እንዲች ብሎ ሳያጎርስ እኮ ነው የመጣ።
ዘመዳ ዘመዱ ነው እሱ ብቻ ነው ሙላው ዘመድ ነው እንጂ።
እና እንዲህ አይነት ነገር አትከተሉ። እኔ
ትዳር እኮ ከግራ ጎን ባልሽ አንቺ ወልዳችሁ አብራችሁ አቅፋችሁ ስማችሁ የምትሆን እንትን የምትሉበት እንጂ ይሄ መኪና ተሰድሮ ይሄ እንደዚህ ሆኖ ይሄ እንደዚህ ሆኖ እንደዚህ ሆኖ እንደ ከተማው ነው ማገባ።
ክሬ እንዲያደርገች እኔም እንደዚህ ላድርግ ነገ ምን እንደሚገጥመው ይቺ ልጅ እኮ ነገ ፈታ ብትመጣስ ወሬ ብቻ ሆኖ ቀረ እኮ።
ደግሞ አፋለኝ ብለሽ ማውራትሽ
በቃ መኪና ሰደረች፣ አገባች። ካልተባረከላት ይፈርሳል ትዳር። አንቺም በበቅሎ ምዳርሽ በፈረስ ምዳርሽ ነግሬሻለሁ ቅድም።
ደግሞ ያየሽ ያ የፈነዳው ምንድን ነው? ደግሞ ትንሽ ምግብ ያን ራሞት ነው።
አንተ ምን ሆነህ ነው?
ሰው ሀገር ሄደን ስንት ሰው አጥግበን እንደማናድር እኮ ራሞት ነው።
ደግሞ
አደራሽ ያ ሁሉ ሰልፍ ገረመው። ዩሪያ ማዳበሪያ ስሰለፍ ነው እንደዛ የማውቅ ሰልፍ። ገንዘብ ሁለት ጉራሽ ለመጉረስ ያ ሁሉ ተሰልፌ ኋላ ምርር ብሎኝ ሊደርሰኝ እንዲህ ብዬ የሆነ ደግሞ ደብ አለ። ይሄም የት የሚያክል ደብ እንዲህ ያለ የሚነባ እንዲህ አካል ያ ይነባል፣ እየወ ስር ያ ይነባል። ማን ተማን ይሰማል?
አለመውደቅህም እንዲያው ጎበዝ ነህ።
ኋላ እንዲህ ቆይቶ ጨብጨብ ጨብጨብ ባለና ህሏ ሲልለት ፈነዳ ፍንዳታ ብዬ ኋላ ተሽከርክሬ እጅ ወጡ ጠረጴዛ ስር ሸንኮር አልኩት።
ሲፈነዳ አየሁ ተጠቅልሎ አይደል ገባ አሻግሬ አየሁት።
ገባሁ። ምሽግ ያዝኩኝ። ከዛ ሁለት ድንጋይ በኪሴ ይዤ ወጣሁ።
ሩቅ ነበርኩ አየሁት።
እንደገና በሶፍ ኪሴ ሰፊ ነው ኪሱ።
እዚያ መሯል
አሁንም ፈነዳ ብዬ አስቀምጬው
አንተ ደግሞ አሞት የለህም።
ኋላ ያየሽ ሁለት ድንጋይ እንዲህ ድንቦል ድንቦል ድንጋይ አገኘው ጠረጴዛ ያስደጉበት እንዲህ ያስኩና በቃ ተመጣም እስኪ እንተያያለን። ደግሞ ሽመሌን ውጭ ነው የተውኩት። ሽመሌን ከዛ ዘበኛው ቀማኝ።
ደግሞ ሽመል ማን አስገብቶልህ እዚያ? አንተ ሽመል አይገባም።
አይገባም ማለት እንዴት በምን ሆነን ነው ገረም በምን ሆነን ነው እንዴት ያሆ ያሆ እንዴት በምንድን ነው ብዬ ስለው አይሆንም አለኝ።
ብሎ እኮ ነው።
ያንን እዚያ አራግፌ ጥዬ
እንዲያውም ዘፈን ልዘፍን ደግሞ
እንደውም ደግሞ ዘፈኑ ሊዘፈን
ዋ ሳልዘፍን እንደው ፉከራ ሽለላ አሁን እኔ ምርቃት ራስ ሳልመርቅ አሁን እኔ
አደራ ያን ያክል ሰው ተሰብስቦ አንዱ ተነስቶ እንደዚያ ሰብስቦ አንድ ቦታ ላይ እንደው እንደ እንትን ከሚከምሩት ቢያስተናግዱን ምን አለ?
እኔ የምልህ ቆይ አንዱን በአንዱ ላይ ሆነ እንጂ ያ የፈነዳውና ላይ ጭጭጭጭጭጭጭጭ ብሎ መንደር አካላቱን እንዲያለ ጨረቃ ያደርገው ምንድን ነው? እኔ ግራ ጀት ነው።
ጀት የእነሱ ጀት እና የደስታ መግለጫ እኛ እዚህ አብራራው ምናምን እንደምንተኩሰው ነው እኮ።
አብራሪው ጥይት አይደለም።
እንደዚያ ነው የእነሱ የሚገዙት ጀት አለ ብሎ ደግሞ ብትንትን ይላል።
እንዲያው እንዲያው እጓ ታለ እግዚኦ እሳት ዘነበ እሳት ዘነበ ብዬ እንዲያው እንዲህ ደፍቼ ተደፍቼ እግዚኦ ለሀገር ያብቃኝ ለሀገር ያብቃኝ አልኩኝ።
እና እኔ እኮ የኔ ሰርግ አይባልም። እሷ አሁን በመጣው በመኪና በቤሎ ትዳር።
ያንቺ ሰርግ የእሷን እጥፍ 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 ይበልጣል።
ለምንድን ነው ለምን አበርነት አታስወጣት? እንግዲህ እሷ ልጅ ነቸች
ጠላ የሌለበት ሰርግ፣ ጠጅ የሌለበት ሰርግ እንዴት ታሸገ ውሃ ነው እኮ እየተከፈተ ይሰጥ ነበር። ሁለተኛ ለእሷም እንደዚህ ብለሽ ብትነግሪያት ከአንቺ ጋር ነው ተረሽ ታጠገቢያ ተረሽ!
እነሱም አፍሬ ያለሁ እኔ እንደው አፍሬ እንደው እነሱ አሁን እንደው እንጀራ እና እንደውስ ቆመሽ ትቀሪያታለሽ።
ደግሞ ከተማ ነው የማገባው።
እነሱ አፍረው አጥረው መስሎኝ ሰው እንኳን ሰው ለማየት አፍረው ቤተሰቦች ራሱ አፍረው አጥረው እንደማይደግሱ ማንም አቆልቋሪ እንደማትሰለፍ እናቲቱ እንዲህ በአንድ እንጨት ያቆመቻት ያች ልጇ
እየሰማችሁ ነው። እንደዛ ልታደርገኝ አይደል? ያን ሰምታ እኔን ስለማዋረድ አይደል?
ተገትራ ትቀራታለች እንጂ ደግሞ እኔ ልጅት ምን ባህሌን ወጌን ምረሳ
ያ ሁሉ ብልጭታ ያየሽ ግርም። እኔ ደግሞ የገረመኝ ምን ገረመኝ መሰላችሁ? እነዚህ ፎቶ አንስታዎች ያው ፎቶ ተነስቼ አውቃለሁ። ለፎቶ ለዚህ ለመታወቂያ ከዚህ በላይ ታንጀቴ በላይ ማነው ታንገቴ በላይ ግስጥ ነው እንዲህ ብልጭ ነው።
በቃ እንዲህ
እነሱ እኮ እንዲህ ሲጎርሱ ሲያጣብቁ ብልጭ፣ ሲያጎርሳትም ብልጭ፣ ስታጎርሰውም ብልጭ፣ እንዲህ ደግሞ ሲላትም ጉንጯ ሲስም ብልጭ። እርግጠኛ ነኝ አሁን ኋላ ደግሞ ተከትሏቸው ሄዱ። ሲተኙም አሁን አንስተዋቸው ያነሳሉ።
ያነሳ ይሆናል እንጂ
አዎ። እንዴት ያለ ነገር ነው አንተ? ሯ
ያላየነው ነገር እኮ የለም። እንደው
አሁን ደግሞ ታዲስ ምን ሆነልህ? ከዚህ ሀገር ሞሰብ እንትን አቆልቋይ ይዘን እንሂድ ብዬ ነበር። አቆልቋይ ተሰብስበን ይዘን እንሂድ ብዬ አይሆንም ስትለኝ እኔ እንዲሁ አቅሜን ብዬ ሞሳ ያችን ድፍድፍና እንጀራ ይዤ ብሄድ ኋላ አይገባም እዚህ አይገባም ብላ እንዲያ አፈናጥቃ ጣለችው። አፈናጥቃ ተይ አታምጪው አለችኝ። እሺ ብዬ ተውኩት።
አልተነጣም።
ሳይጠጣ ሳይበላ ኋላ ያንን በዚያ በጠረጴዛው ሙሉ እንዳለ ዙር ምልስ የሆነ ወጥ ሰርተዋል። ያንን አረግና
ታመጣሽው አይቀርማ እዛማ ለነሳጀ እኔ ደግሞ በእጅ የሚሰጥ መስሎኛል እንጂ ለቀበ ጠላቀ እኔ ታደሰ ወዲስት ጠልቄ ልበላ እንዲህ አድርጌ አላውቅም አልኩና ተቆማጅቼ እንደገና ወጥቼ
እዚያው ተድስቶ ቤታችሁም ከፋ ኋላ ያንን እንደምንም አድርጌ ሄድኩና ደግሞ እንዲህ እንደወጣ አነሰኝ።
አነሰኝና ላረግ ብመጣልህ እንዲያው ጠላት ባዶ ይሁን ባዶ ያ ጠረጴዛው አጠዳቸው አንስተውታል። በአንድ ጊዜ እልም እልም ድርግ የለም።
ብዙ ነው በላተኛው ሰርግ ላይ።
የለም።
ድስቱም አልተገኘም እኮ ጠረጴዛው።
በፕሮግራም ነው አሉ። የበላው በልቶ ሰዓት አለው በፕሮግራም ነው።
ሰዓት አለው። ያለ ሰዓት አይሆንም።
የበላው በልቶ እንግዲህ ቁጥራቸውን ይዘው የለ ከዚያ በኋላ አጠዳቸው አንስተው ይዘው ጭነው መሄድ ነው አሉ። ማን ጉዳይ ብሎህ፣ ማን ጉዳይ ብሎህ?
እንዲያው በአገልግል ዳቦ ቆሎ ቆርጦልኝ ነበር ተቤት። ያችን ማታ ሂጄ ያችን ቆርጠን ቆርጠን አድርጌ ተኛሁ እንጂ ራብ ፈተነኝ።
ገደልንህ።
ከሁሉም
ለእኛ ብለህ ክደህ ገደልንህ።
የቆጨኝ ደግሞ ያን ያክል ያ እንትኑ እዚያ ላይ ሲናናብን ውሎ
ድምፁ ሙዚቃው ሙዚቃው
ሙዚቃው
አዎ ያንን እንዲያው ጭጭ አሰኝተው በሉ እንግዲህ ጨፍሩ አሸሸ ገዳሚ ይባላል። እንዲያው ሙሽራ ሲወጣም ሲገባ እንዲያው የሆነ ይባላል ብዬ ስልልሽ እንዲያው ዝም ጭጭ ወይ እንጂ የእናንተ ልጅ ይቺ ዘፋኝ ነበረች እንዴ ተዚህ በፊት?
እግዚአብሔር እሱ ነበር ምን መፍታት
ኧረ እንዴ ተመቼ
እንዲህ መነጋገሪያውን ይዛ ወድሃለሁ የሚል ዘፈን በእንትን ሁሉ ያለው ይሄ ድም ድም ያለው እንደዚህ
ጉደኛ ናት። አያት አዴ ልጅቱ ተበላዩ ላይ ጉደኛ
እንዲያው አንተ ድምጧ ሁሉ ተስረቅርቆ የላትም።
ሚስጥር አለው ትዳር ሚስጥር አለው
አለ እሱ አለ
ይዘዋለች ዘፈኑ።
ሚስጥር አለው ትዳር ሚስጥር አለው አሁንም ትዳር ሚስጥር ነበረው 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 ነበረው
አዎ። አለ አለ። አዎ። አለ እሱ አለ ባሏ አለ እኔ ግን እኔ የምላችሁ እና ቆይ ያየሽ ምንድን ነው አሁን እኮ ደውሎልኝ ባሏ
እንዲያ ብለው ዘፍነው ነበር።
የማን ባል?
የማን?
የምንድን ነው?
ምን ብሎ?
እንዴት ምን ሆኖ ነው?
አልመጣም እንዴ እናንተ ዘንድ?
ማን?
ምንድን ነው?
እሷማ መጣለች። እንደው እሱ ምን ሆነ?
ምን ሆነ ነው እሱ?
አልነገራቻችሁም እንዴ? እንዴት
ምኑን?
የሀብት ንብረት ያለው ለጋብቻ ነበር የፈለግኩህ፣ ሰርግ አምሮ ነበር ያገባውህ እንጂ አልፈልግህም ብላ መጣች። እናትና አባቷ ቤት መጣይ፣ እባክህ እንደው ተጉድ አውጣኝ ብሎ ደወለ። አሁን እኮ ለዚህ ነው እኮ የመጣሁት።
ተጉድ አውጣኝ እንዴት ነው? ተጉድ አውጣኝ አለህ እንዴት ነው? ተጉድ አውጣኝ ሲልህ ልውሰዳት ነው? ማልዱልኝ ነው? ሽምግልና ሆኖኝ ማልዱልኝ ውስጥ ልውሰዳት ነው? እንዴት ነው?
ምንድን ነው ችግሯ ነው ያለ መሰለኝ።
ችግሯን
ደበደባት እንዴ?
ኧረ
እንደገና ደበደብናት። መቼ የምትደበደብናት?
እሷ ናት።
አይ እሱማ አይልሽ
አሳጥራል።
ደበደብ ብለህ ነው አያት አዴ።
ለእንትን ለሴት ለቆንጥጫ ያስፈልጋል። አንዳንድ ጊዜ እንትን ታለ
እሷ
እንትን ታለ ይኸውልሽ የከተማ ሰው እኮ አያውቅም።
ልጅ መስላህ ነው?
እንዴት
ልጅ መስላህ ነው? እኛ እኮ አሁን እኮ ውስጣችን እኮ ርር ድብን ብለን የተቀምጠን።
አንተ ስትመጣ አሁን እንደው ተጫወት ነው እንጂ እንደው ምንም እንዳላገኘን ሆነን።
ምን አለኝ
አንተስ መቼም ሁሉን ታውቃለህ።
አዳሩንና ርፋዱን የዛሬውን
እንዴት ቀረበ ምን
አንተ መቼም ራስ ነህ፣ ቤተሰብ ነህ፣ ራስ ነህ።
አባሯት ነው ነኝ።
መቼም ለአንተ ያልተናገር ለማን ይናገራል?
እንደው ለሌላ ሰው እንዳትናገር።
ኧረ ኧረ ምን አደረገው? እንዴት ምን
ራሴን እንዲህ አድርጋ ቀውሳኝ ምኑን ነው?
አላገኝሁባትም። እንትን ነው እንጂ
ወገኛ ነህ ግን እንዲያውም ቢገኝ።
አይ ስማቸው፣ አይ ስማቸው እናቴ አፈስክ። ምን አለብህ እንጉዳይ እየመሰልኩ ልጅ አፈስክ።
እንጉዳይ
እና ተቤቴ በዝላ ወጣ ጣልከኝ። ተዚያ ዚያ ጀንዲ ላይ ተቀመጥኩ። ደግሞ ፈረስ መጣ። በፈረስ በአንድ ፈረስ አንከብክበህ አመጣኸኝ። ቀረሁ ቀረሁ።
አዎ እሱማ ደህና መጣሁሽ እንጂ።
ኧረ እውነትህን ነው።
ደህና መጣሁሽ። እኔ ባላመጣሽ ኑሮማ የሚያመጣሽ የለም ነበርኩ።
ደህና መጣሁ። ኧረ እኔ ባላጥቼ
እንዲሁ ቆይ እንጂ እንዲሁ ነገሩ ግን እኔ ባላገባሽ የዛን ጊዜ መቼም አባቴን ተመስሎ እሱ እንደው እሷ ልጭልህ ብሎ በያጭልኝ ባላገባሽ እንደው ማን ነው አንቺን የሚያገባሽ?
ኧረ እንደው ሽማግሌ መቼም ተጨናቂ ነው። መጣ አንተ አትታይም። መጣ ሽማግሌ አጨ ወሰደኝ። መጣሁ። ስመጣ ማነህ አንተ የአንድ ብር አገዳ የምታክል ልጅ።
እኔስ መቼ አውቄሽ።
በአንተ መጥቼ እዚህ እኔም እንዲሁ ተለጥፌ ቀረሁ።
አሁን እዛ አሁን እስቲ አንጣው የደሙ ሸማ ይዘፈን ነበር ይዘን
እነሱ መቼ ያውቁታል ሲጀመር ይሄ ደግሞ ሸማ ምናምን። አሁን አንተ አያታዴ እንደው ልቅስ ጉዳይን እንዳላስረሳህ እንጂ
እስቲ አንጣው የደሙ ሸማ አንጣው የደሙ ሸማ እንደ እነስማማ ሳንል
አንድ ነገር ሰማህ። አሁን እዚህ ከምንጫወተው ሰርግ ስናሰርግ ከምንዘፍነው ዘፈን ሁሉ አንድ ሲዘፈን ሰማህ።
እንዲህ ሰው እየተነሳ እንዲህ ጭጥ ማዞር ወገብ ማዞር ሴቱም እንዲህ ማለት ይሄ እንዲህ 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 ማለት
አዎ እንዴ እሱ ተወዲያ ወዲህ መመላገን ዝም ብሎ መመላገን
እንዲህ እንዲህ ነው እንጂ እንዲህ እስክስታ እንዲህ
አዳራሹ
የለም የለም።
ምን አድርጓቸው ነው ግን ሽበል ግድ
እንዲህ የደረሰበት ጊዜ ድንግል ምን እንዲያረጋቸው ምኑ ታውቆ ምኑ ታውቆ ምኑ ታውቆ አገራችን መሬት እስቲነደል የምንደክር ሰዎች።
አንቺ እዛኔ እኮ
ተውማ ታደሰ ተው።
ያለ እኮ ጊዜ መሬት እኮ መቼስ እኮ አንቺ ካልሆነ እዚሁ ይምጡና እንዲሁ ድል አድርጋችሁ ደስ አልብሏትም።
አይደለም
በቃ እንዲያው እንደኛ ደስ አልብሏትም።
ደግሞ እንደገና
እንደገና ትዳር በቃ እዚህ እሙት የወጣው ወጪ መቼም አሁን ወጪ አላወጣም። እሙት ተረዳድተን እና
እሷማ ነፍሷ ነው እሷ ነፍሷ ነው እንዳለ ያለች
ታዲያ ነገሩ ሌላ ነው። ልጅት የመጣችበት ሌላ ነገር ነው። እኔ
በላዋ ላይ ሄዶ ነው
አልሄድም።
ከመቼ መቼ
አይ ልጅ አንዳንዱ አይታመንም። አንቺ አንዳንድ እንትን ወይ ሌላ ወንድ በላዋ
የለም እሷ ወደፊት ልትሄድበት ነው በላዩ ላይ ወደፊት። እኔ ለዝናን የፈለግኩት ሰርግ አምሮኝ ነው የተዳርኩ። ሰርጉን ፕሮግራሙን ልጁን አይደለም ልጁን አይደለም
መደበቂያ
ልጁንም አልፈልግም ትዳርም አልፈልግም። የሰርጉን ፕሮግራም ብቻ ነበረ የፈለግኩት ነበረ ጨረስኩ።
እና ቶሎ መፋታት ነው የፈለኩ።
ነው በ3 ቀን ውስጥ
አለቀሰች። 5 ቀን ለምን ተቀመጥኩ ብላ አለቀሰች። እንደውም በአንድ ቀን ፍች ማድረግ ነበረብኛል።
አቃጥላናለች። መቼም አንተ ነህ ብለን ነው የምንነግርህ። ይሄንን ለሰው እንዳታወራ ታዲ።
ምኑ ይወራል?
አሳፍራናለች፣ አሳፍራናለች።
አንገት የሚያስደፋ ነገር ቆይ እናንተ ልጅ እንደዚህ አንድኛውን ፊት ሲል አናታችሁ ላይ ቁንጥጫ አታውቁም?
ጉዲያ
ኩርኩም አታውቁም?
ታውቅ የለ እንዴት እንዳሳደግኳቸው ምን አሁን ይችንም እያት
እንግዲህ ደግሞ ታበየ ባሰ
እና ምንድን ነኝ ብላ ነው? ቆይ ቆይ እንጂ ዝና ያለችው ለእናንተ ዝና ነው ለእሷ ዝና ነው?
እዚያ ከተማው ተሄደች በኋላ ምን
ለእሷም ለኛ እናንተ
ለእኛማ ውርደት ነው።
እናንተማ አጠራችሁ።
እሷ እንደምትለው ነው እንጂ
በአዲስ አበባ ከተማ ዛሬ አዲስ አበባ እኮ አንዲ ወሬ ታወራሽ እኮ ተባስቶ ተባስቶ እንደ መኪና እኮ በየመንደሩ እኮ ነው የሚሰራጨው።
አለች እኮ ታዋቂ አረኳችሁ፣ ዝነኛ አረኳችሁ አለች።
ካሴት ታወጣችሁ እንዴ እናንተ?
ታዲያ አንተ ደግሞ እንዲህ ወገኛ ነህ።
ልጅት እንዲያው ተበላው ላይ መጀመሪያ ማውቃት አለው እሷ መጣፍጥፋ ነው አይደል?
እንዴት አልጣፈችም፣ እንዲሁ አልጣፈችም። እዚያ ላይ ያን ያክል ሰርግ መሰረጉ ድል ማለቱ ያን ያክል መኪና መምጣቱ እንዲያ መሆኑ እዚያ ላይ ያለው ፕሮግራም በሙሉ አሳወቃችሁ እናንተን።
በምን የታወቃችሁ? ቆይ እኔ እኮ
ተሎ ስፈታ የከሌ ልጅ ተሎ እንደዚህ አድርጋ በዚህን ያክል ሚሊዮን ብር ተድራ ባሏን በ5 ቀን ፈታችሁ ተብሎ በዓለም ተነገረ አለች።
ሰው ያውቃል።
በዓለም አወቀው አለች። በቃ
አወቀኝ።
እንዲያው አንድ ያለ ያለ አወቀው እና እንግዲህ ምን መቼ አይነገርም የምትሉኝ ለሰው እንዳታወሩ ዓለም ታወቀው ነው
አወቀው አለች። በቃ ምን ግራም ነው ያለች?
የኛ ሀገር ሰው አልሰማም ገና የሌላው
ኪሎ ግራም ነው
እንዴት እኛ ታለም ውጭ ነው እንዴ ያለ
ነው እንጂ ግን ገና ነው እዚህ እንትን አልሰሙም ገና እኛ ታልነገርናቸው የኛ ገና ናቸው።
እናንተ ለማሳወቅ ተሆነ እኔም ልናገር እሷም ደስ ይበላል።
አንተ ደግሞ ትቸኩላለህ ታዲያ።
ተዋወቁ እናንተ ይሙትላችሁ እሷስ ምን የልቧ ቢደርስ ለማሳወቅ ተሆነ እንዴ እና እንግዲህ ምንድን ነው
አይሆንም። እንኳን ታሰራናለች ገላናለች።
እሷ የምትል ይኸውልህ ይሄ ምን ኪሎ ግራም ነው ምናምን የሚባል እንትን አለ በዚያ ላይ
ግራም አለው በዛ ነገር ተሰራጭቷል ተሰራጭቷል
አዲያ አላወቃችሁትም።
እና
የተሰራጨማ በራዲዮ ነው በቃ ተነግሮ እሞች
አይደለም ግራም
ግራም የሚል አለው አንተ
የፍየም አለ
ግራም
ግራም አለው
ግራም የሚል አለ።
ግራም አለው 1 ግራም ሶስት
ግራም ምንድን ነው? ወርቁና ግራም ወርቅ ነው የታሰረላት ግራም ራዲዮ ወይ ቴሌቪዥን ነው በቃ
የሚተላለፍበት የሚተላለፍ ቴሌ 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 ግራምን ቀጣያትና
የሚልም አለው።
እና
ቴሌ
አይደለም ይሄ አይደለም ሌላ ግራም ነው።
እንግዲህ
ቴሌግራም ነው አይደለም።
እንግዲህ ያሆነ
ቴሌቪዥን ነው። እኔ አውቅ የለ እኔ አውቅ አሁን እንዲያውም ቆይ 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 እቤት ሂጅ ቆይ ልጆች
ያሆነ እንግዲህ እንዲህ አድርጋ
በዛ ተታጀም አሳውቃችኋለች እውነቷን ነው።
ታዲያ ቶማ እንጉዳይ እየመሰልኩ ልጅ አፈስክ አፈስክ ምን አለብህ አሁን ሁኖ ሁኖ መቼም ተንግዲህ እኔም ሌላ ባልም አላገባ ሰው የለመድኩት ነው የሚሻለኝ።
እንጉዳይ
ዙሮ አንተም ሌላም ተምታገባ አሁን
እንደው ታጉና እንጉዳዮች ግን እንዳያዩሽ እንዳይሰሙሽ።
ስማኝ አሁን ዝም ብለህማ እንደ ያየሽ ልጅ እንደ መደነጫ በመኪና እንደው የሌላ ያንን የእነሱን ሀገሩን መኪና ባታገኘው እኛ ሀገር ገበያ ስንሄድ የምንሄድበት መኪና አለ። ያንን ተከራይተህም ሆነ ገዝተህም ሆነ ምንም ሆነ አምጠህ እንደገና ነው የምታገባኝ እና
በመኪና እኮ እንደገና ሰርግ አንቺን በመኪና
እና በመኪና
እንደው ስሚ እንጂ አታጓጅ አታጓጅ።
እመቤት አይደለም እንደገና በአዲስ ዓለም እኮ ቀረብሽ።
ይኸውልሽማ ስሚ
እርምሽ ዓለም ቀረብሽ እዚህ ሀገር አለልሽ። አይ ወይኔ
ስሚ እንጂ አታጓጅ። እንዲሁ አንቺ መኪና እንኳን እዛ ተሳፍረን እታች አምባ እስከምንደርስ ድረስ አሁን 15 ብር ነው።
እና ምን አላት?
አንድ መኪና 15 ብር ስነድ በቀን 10 ጊዜ ቢመላለስ የመናሪያውን መኪና ጨምሬ
እንዳለውን ሙሉውን ነው የምታደርገው።
ሁሉ ሙሎች እንዳይቀሩ
እንዲደምቅ ያ በብ ሲል እንዲደምቅ
ጓዝሽን ሁሉ ጭነሽበት የምትሄጂው ሊሆን ይችላል።
በልማ አሁን ምለው ሙሉውን ነው የሚሆን፣ ሙሉው ነው የሚሆን።
የሁሉን ሸክፌ ላምጣው።
አምጣው።
ያንን ስጨምር ደግሞ አንድ 20,000 ብር ይሆናል።
እና 20,000 ብር አሁን ለእኔ ምን አላት? ምን አላት 20,000 ብር? ምን አላት እና ምን አላት?
20,000 ብር?
ለእኔ ሲያንሰኝ እኮ ነው የራሱ።
ይኸውልሽ አመጣለሁ መኪናውን አመጣና አሳፍርሽና አንቺንም ወደ እናት አባቶችሽ ቤት
እሄዳለሁ። ከዚያ አንተ
እልክሽና እኔ እዛ ወዲያ መርጬ ጥሪቱን ሸበላ አገባለሁ።
ይኸውልህ አሁን ደግሞ እኮ ሌላ ነገር አመጣኝ።
ምንድን ነው?
አሁን እንግዲህ አብረን ተሆንም ሽማግሌ ልኮ ነው ነው የምትል።
ሽማግሌ ልኮ
ሽማግሌ ልኮ ነው።
ሰርጉ ገና ነው እንዴ?
አይደለም።
እና እንግዲህ ምንድን ነው?
እርቅ ነው እንጂ የምትል ለመታረቅ።
እና እርቅማ እኔ ያለሁ አይደል? ምን እኔ ያለሁ አይደል? ለዛ አይደል የመጣው እኔስ።
አንተ ብቻ አትበቃም ታደሰ።
ይኸውልሽ በድሏትም ተሆነ ይካሳል፣ በድለው ተሆነም እንካሰው። በቃ እንደው መቼም ልጅ ናት።
ታዲያ እንደሱ አይደለም ነገሩ። ነገሩ እኮ ሌላ ነው። ይኸውልህ አንድ ጓደኛ ነበረቻት ተዚህ ቀደም፣ እሷ እንዳለችን ትሆነ አሁን እሷ ከፍተኛ የሆነ በቢሊዮን በሚሊዮን የሚቆጠር ብር አውጥተው ሰርግ ደግሰው ኖሯል።
ቢሊዮን አይደል እሱም።
አህ እኮ ልነግርህ አይደለ ያንን ደግሰው ኋላ በ24 ሰዓት ነው አሉ የተለያዩ። በ24 ሰዓት እንግዲህ አንድ ቀን
ሰዓት የሚባል አለ እንዴ ደግሞ?
ቀኑን ብቻ ሌሊቱን ሳይጨምር አንድ ቀን።
ሌሊትና ቀን ማለት ነው።
ከሌላው ማታ ጠዋት ተፋተው
አደሩና በበነጋው ተፋቱ።
በስመ አብ።
እንዲያ ነው እንዲያው ሳይጠገቡ ሳይጠገቡ አሁን እሷ ተለያይታ ሲታረቁ 300 ሽማግሌ ነው አሉ ልኮ የወሰዳት ለእርቅ 300 ሽማግሌ።
አጋንንት ነው ያሰፈሩባቸዋል።
አሁን ተሷ መብለጥ ስላለብኝ 500 ሽማግሌ ልኮ ነው እንዲያውም የምታረቀው፣ ተዚያ ውጭ አልፈልግም አለች።
500 ሽማግሌ እንዴት አገሪቱ ሳላት እንዴ እንኳን የእሷ ሰርግ።
እሷ የምትለው እንዲያ ነው። 500 ይፈለግ።
ይሄ ያለ እውቀት ነው ያየህ። ይኸውልሽ ዩክሬንና ራሽያ የሚባሉ ሁለት ሀገሮች ተጣልተው እንዲህ በቃ በየጊዜው ተጣምደው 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 በስንት ሽማግሌ ነው የታረቁ? በ50 ሽማግሌ አዎ እንግዲህ ሀገርን ያክል ተመልከች፣ ታረቁ።
ታረቁ። ታረቁ።
አዎ እንዲህ ተቃቀፉ፣ ሰላም 50 ሽማግሌ በቃ።
50 በቃቸው። 50 በቃቸው። 50 ሽማግሌ።
እሷ ማናት? ማን አገር በ50 ሽማግሌ የታረቀ 200 500 ሽማግሌ እስቲ አሁን ይምጣ ቢባል እስከ የት ይመጣል?
የት ይገኛል?
እኛ መንዲራው አባ ሊየው ነው። አባ ሊየው ታሞ ይኸው ስንት ጊዜው ነው? 2 ዓመቱ አልጋ ላይ ከዋለ።
አልዳንም።
ዝም ጧጧረ ነው። ማን ነው ደግሞ ዘለቀ?
ዘለቀ።
አባ ዘለቀ። አባ ዘለቀ በታቻምና ነው ወንዝ እሻገራለሁ ብሎ ውሃ የወሰደው፣ እንዲወሰደው ቀረ፣ አድራሻውም ጠፋ።
ያን የመሰለ ሽማግሌ።
ማን ነው ደግሞ? ማን ነው አንተ እዚህ
እንትን ነበረ ቢተው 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 ነበረ።
ቢተው። እና ቢተውም ዛፍ እቆርጣለሁ ብሎ በስተርጅና ዛፍ ላይ ወድቆ ሚስቱ ላይ ወድቆ እሷም ሚስቱም አሁን አልጋ ላይ ናቸው።
አጋፈር ልብላ።
ቤቱ ላይ እንዳይወድቅ ብሎ እንደዚህ ስትል ዛፉ እሷ ላይ ወደቀ።
አፈር ልብላ። እኔ እስተነ ምሽቱ እንትን ማለቱን አላውቅም።
የለም ሚስቱም እሱም አልጋ ላይ ናቸው፣ አብረው ናቸው።
እንግዲህ ማን ቀረ ትለኛለህ? ምን ሰው አለ?
እኔ አንድ ነኝ። እኔ ነኝ እንግዲህ አሁን ይቺ
አንተ እንግዲህ ለ500 አትቆረጥ።
ኧረ እንዴት?
500 አትቆረጥ።
400 ምናምኑ ተምን ይመጣል?
ይሄ አሁን ይኸውልሽ፣ አሁን ይሄ ጥሩ አይደለም። ምከሯት።
አይ እኛንስ እምቢ አለችን ታደሰ።
500 የት ይገኛል?
እኛን እምቢ አለችን።
እውነትህን ነው።
አዎ።
ሌላ ሊገባ ይታሰባል።
እ? እንግዳ
እንዲያውም ደግሞ አንተ ደግሞ እንዲያውም ምን ንቀ ደግሞ ሌላ ልታገባ
ደግሞ በመኪና ፈረስ እንዴት አንቺ እንዴት ስንት ፈረስ ነው እንኳን የመጣ ያንቺ ሰርግ ጊዜ?
አንድ።
እ?
እኔ እናንተ ብቻ የተሰቀልንባት ሌላ ምን አለ?
አንድ ፈረስ ብቻ ነው የመጣ?
እና እንዲያውም አንተ አይደለህም
ረስተሽ
አንድ ነበር ወንድም አንድ ነበረ ረስተው
እንትኑ አሰሳችሁ ነው እንዲያውም አብሮኝ የተሰቀለ።
አንድ ነው እንዴ?
አንድ ነው።
እንዲያውም አንተ አይደለህም አሰሳችሁ ነው አብሮኝ የተሰቀለ። እንዲያውም አሁን ትዝ ሲለኝ አንድ ብቻ ናት የመጣች።
ኧረ እኔስ እንዲሁ አንድ ሶስት አራት መስሎኝ ነበር።
አንድ ብቻ ናት እንዲያው ታውቀው።
በዛው እንደቀረች ትቀሪያለሽ። እኔ የፈለኳትን አገባለሁ።
በልማ መውጣቱ መውጣት ነው የሚወጣ ይወጣታል።
እንዲያውም ድጋሚ ይህን ፊት እንዳላዩ
የት ይሄዳል?
ሌላ አዲስ ፊት ነው የማገባ።
የት ይሄዳል?
ሸጋ ነበር።
የሰርጉን ነገር አታንሹ፣ የሰርጉን ነገር አታንሹ። ዓለም አለፈ፣ ዓለም አለፈ።
እመቤት ብታያተኝ ተይማ ዝም ብለሽ።
የእሱን ነገር
ኮካ ነው ኮካ የሚባለውን ጠጣችና እንዲያረገችና እንዲሁ ሸጥ አድርጋ እንደዚህ ጠጣችና ልክ እንዲመለስ ስትል በዚህ ላይ እንዲሁ እንዲህ ያለና ጀደደደደደ
አንተ አለህ አይደለ?
በአፍንጫዋ ወስዶ።
አንቺ እንዲህ ያመጠጡን ዝም ብለሽ እንዲህ አድርገው ይዘው ሲዞሩ እንደው ሙላውን ልፍጀው ያልቀመሰውን ሁላ ልቅመስ። ተዚያ በክ ምንድን ነው ስሙ አንቺ ያደነኛ መጠጥ የሚባል ውስኪ እንዲያው ስሙን እዚያ የከተማ ሰው ውድ ነው ሲል ሰምቼዋለሁ። ያንን ታልቀመስኩ አለና ታረገልሽ።
እና እኮ ጠጣሁት እኮ።
ምን ምን አለ፣ ምን ምን ይላል አለ፣ ፌጦ ፌጦ አለኝ።
አዎ ይላል እኮ፣ ይላል እኮ።
ይላል፣ ፌጦ ፌጦ ነው የሚል።
እኔ ደግሞ እንዲሁ በቃ እንዲሁ ስሙን ሲጠሩትኝ ውስኪ አንደኛ መጠጥ ውስኪ ነው የሚባለው መጠጥ ነው ሲሉኝ ኋላ አንስቼ እየዞሩ ውስኪ ውስኪ እያሉ ይሰጡናል። ከዛ እስኪ እናንተ ልቅመሰው እስኪ ብዬ አንስቼ ስጠጣ እንዲሁ እንዲሁ እንዳለ እንዲሁ ጉምድድድድ ነው ያደረገኝ። ዝም ብሎ ሰነጠቀኝ።
አይጥምም፣ አይጥምም፣ አይጥምም።
ሰናፍጭ በይው።
ኧረ
ኧረ ተይ ትመገቢ
ድካም ነው። ቤቱማ የማይሆን ነገር ነው።
ላለመታረቅ ስትፈልግ እኮ ነው።
እያታደ እንጂ
ላለመታረቅ።
ይኸውላችሁ አንድ ዘዴ አለ።
ምን ዘዴ?
እኔ ዝም ብዬ ያን ሱፉንም እየለበስኩ ያን ነጩንም እየለበስኩ የባዘቦት ልብሴንም እየለበስኩ የእርሻ ልብሴንም ቦቴንም እየለበስኩ ፎቶ ቀጨብ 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 ያርጉኝ ፎቶ። ኋላ እንደዚህ ያለ በወረቀት በትልቁ እንደዚህ እየተለጠፍኩ እየተለጠፍኩ ለጥፎ ለጥፎ 500 አድርጎ አባዝቶ ይዞት ይምጣ። በቃ ሽማግሌ 500
500 አንተን 500 ይሆናል።
አዎ
እንዴት ነው ገረመው?
እንሞክረው ዞሮ እንግዲህ ችግር በምን ያስበላል ነው የሚባል።
አይደል? እሺ አትልም እሷ።
እንዴት መደነቂያ እኮ ናት።
ፎቶ እሺ አትልም።
ፎቶማ ሰው ነው የፈለገኝ፣ ሰው
500 ሰው ተደርድሮ
ዝና እኮ ነው የፈለገች እሷ ዝና። ያ ሁሉ ሰው መሄድ አለበት።
ግን ታደሰ ግን ብልሃተኛ ነው፣ ግን ደህና ነው ሀሳቡ።
የኔ እናንተ ይባዛ አንድ ፊትህን ጥላት ከዚህ ተረት ምጣድ እንትን ብለህ አንድ ጊዜ ጥቁር ትሆናለህ። ሌላ ደግሞ ጊዜ ደግሞ ሌላ ነገር አድርገህ እንደ ነጭ ሆነህ ሌላ ሙች ይሄ ሁሉ ጠጉሩ ሁሉ እኔ እንትን
አይ ታደሰ ልጅት መናጢ ናት፣ ልጅት መናጢ ናት።
ፎቶ አትቀበልም።
ሰው በአካል ይምጣልኝ።
እናንተ ልጅ ስታሳድጉ ቅጡ በቃ እንዲያው በቅጡ ነው በቃ። እኔ እንዲህ ያለ ነገር አልወድም። እዲያ እዲያ ቆይ እስኪ እንደው እናንተ ወዴት እየሄድን ነው እናንተ?
ተዚህ ስር እየገባ እንዲህ
500 ሽማግሌ ለአንድ ባልና ሚስት ለሰርግ ለእርቅ አሁን ምን በድለው ነው? ቆይ ራ በእኛ ሰርግማ እያገረሙ ምን ያምር ራ ሶስት ሽማግሌ እንትን ልካለህ እንዲሁ ገና ግባ
ጨነቀኝ።
ዝና
ስንት ነገር
ያገኘውን በልተህ ያን አንድ ሌሊት ሙሉ ስትጨፍር የምታድረውን እስኪ አስበው።
ታደሰ ዝናስ እንዲያው ዝና በእናንተ ጊዜ ቀረ። ያን ጊዜ ተታኩሳችሁ ጣሊያንን አርበድብዳችሁ የሰደዳችሁ ጊዜ ዝና በእናንተ ጊዜ ተታኩሳችሁ የመጣችሁ ጊዜ ነው የቀረ። ዛሬ
ዝም ብለው እዛ ያ ፎቶና ብልጭታና ያ ቡም እያደረጉ ያንን ወረቀት እያፈነዱ
ምን ይሆናል? ምን ይሆናል? ያለ ቀን አይሞት እንዴት ይሆናል? እንዴት ይሆናል?
ያንን የመሰለ ወረ እንትን አዳራሽ ወደ ስንት ቆርቆሮ ነው መቼም የሚሆነው አሁን ያ ስፋቱ።
የወጣውን ገንዘብ አታይም? ያንን ስፋት የወጣውን ገንዘብ አታይም?
በቃ አንቺ አሞራ ዘሎ እኮ ዝም ብሎ
ሲወራ እኮ ወደ ሚሊየን ነው የተባለው።
ወደ ሚሊየን
ያልፋል። መኪና ሁሉ ያ ሁላ እንዳለ
መኪናውማ የአዲስ አበባ መኪና እኮ እንደዛ ነው።
ታልተከፈለው ይመጣል። እንዴት
ያ ሁሉ መኪና እንዳለ ተከፍሎት ነው።
ጋጃ ታዲ ለአንድ ፒፕ እንደውም ብዙ ብር ነው አሉ የሚከፈል ለአንድ ፒፕ።
አዎ ለፒፕ ነው እንዲያውም ብዙ ብር የተከፈለው።
ፒፕ የሚለው
ዋናው እሱ አንድ ዘፈኑ
የእኛ ፈረስ ዝም ብሎ በነጣ ኮቴያቸውን እየሰበሩ ከከከም እያል ስንቱን ሰርግ አጅበን ነበር። ማን ከፈለን ዛሬ?
ማን ከፈለን?
እንዲያውም እንደዛማ ስነት እንደ እንትን ነው የተያየን።
ኧረ እዚያማ ማናየን እናት አባት መሆናችን ተረስቶ እንደምን ናቸው እዚያ ላይ ሆነ
እንዲህ እንዲህ ብላችሁ እኮ አለፈች እኮ በዛ እኮ ግድም ስትል
አጠርኩ
እንደማይታወቅ ሰው እንደዚህ
እናት አባት እንዲሁ ጉልበት ተስሞ ጉልበት ተስሞ ነበር።
ነበር ተቀመጥ
እሷ እንዲህ በቃ እንትን እንዲህ አለች እንደ አውሮፕላን እንደሚሄድ ቻው ቻው
እንጂ ብንለምናት የሽማግሌውን ብትቀንሰው ቁጥሩ
ምን ብለን ቢቀነስ ቢቀነስ ይገኛል።
ተቀነሰም ተጨመረም ሽማግሌ እዚህ መንደር ያለን አንድ መቼም ለሽማግሌ እየደረሰ ነው። እዚህ አያ ሲሳይ የሚባል አለ እየገባ ነው እየደረሰ ነው።
እያደገ ነው
እሱ አለ። ሌላ ማን አለ?
ሌላ ማን አለ የደረሰ?
ያንን እሱ ባለው አንተ ዝም ብለህ እንደው ትንሽ በዚህ ነበር።
ኧረ ዛሬ ትንሽ ሞክር ነበር።
ያችን እንኳን እሱ ባለው ይበላት። እሷን ተው አይሆንም።
ኧረ እሱስ ወኔ ቀስቅሶ ነበር።
እና ይሉ እንዴት ሌላ ሰው ነው የሚዘፍንላችሁ ነው የተባለ።
ምን
እናንተ ቁማችሁ ይሁን
እዛ ገብተሽ እንደዚህ እስክስታ ምናምን የእነሱን የእነሱን ሀገር እስክስታ እንትን ብታየው እንዲህ የሚሉት አለ።
ግን እንደው አንተን አስከትዬ ነው አክ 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 አይታይም። አንቺ እዚያ መሀል ገብቶ እሱ አይታይም
የሚሉት ሁሉ አላቸው ደግሞ የማይሉት ደግሞ
ተወደ ጭጥ ተወደ ጭጥ ተወደ ጭጥ እንዲህ የሚባል ነገር አለ።
የኛ ሀገር ዘፈን የኛ ሀገር ዘፈን
አንገት የለም።
እስክስታ እንደዚህ እንደዚህ የለም።
የለም። ምን ያደርጋል ዛሬ የለም።
ምኑን ሰርግ ሆነ ዘፈን ተለለ
ደግሞ ዘፈኑ ደግሞ ኦ
ይህ ማነው ስማቸው? ስማቸውም ይህ ፊቱ ደህና ነው፣ በሳል
ዲቃቅ ነው እሱ አይሆንም።
እና እዚያ ኩል ኩል ሲያዩ ህፃን ደግሞ ለነገሩ እኛ ዘንድ ስለሚመጣ ችግር የለውም። እኛ
ሁለት ቆጠርክ፣ ሌላ ምን ታመጣለህ?
ሶስት ሆንኩ ተኔ ዘንድ
ሶስት
እሱ ባለው
ቁርጧን ትወቅ።
እሱ ባለው አንተ እንትን ይላል።
እሱማ ይደክራል ተብሎ ሄዶ አይደል እዚያ ተንከፍሮ የመጣ
ተበሳጭቶ ተናዶ እያለ እሪ እያለ መጣ።
እዚህ መጣ እሪ
እንደገና መኪናው ላይ ደከረ። መኪናው ላይ ወተነ ቢጨንቀው አስሮ ነው የወጣ እሱ።
ቢጨንቀው አልወጣለት ብሎ አይ እሱ ባለው አፈር ልብላ ደግሞ ጠፍቶ ስለነበር
ልነሳ ልነሳ
ሲል ፒፕ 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 ሲል ሊዘፍን እዚያ እንትኑ ላይ ሆኖ ከጎን ሆኖ ፒፕ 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 ሲል እሱ እንዲህ እሱ ባለው ዝፈንማ ተብሎ ወደ ውስጥ እንደ
ማና
የእሱን ዲከራ ጉዳይ ብለውት
እሱ ምን እንዲህ በትከሻው በጭጥ እኮ ነው እንዲህ እንዲህ እንዲህ
የጭጥ ዳንስ ሆነ የወገብ የወገብ ተዚህ ወረደ
ለቀዋል።
የለ ትተውታል። ይሄ ነው አይሆንም። ጥላ አሁን በሚቀጥለው በኩማቸው ነው የሚጨፍሩ እንዲህ እንዲህ
ወይ ጉድ ወይ ጉድ!
አሁን እኮ ግራ ነው የገባን እኮ።
ወይ አይድረስ
ቅጣት ነው ገረመው።
ኧረ እንደው አይድረስ አይድረስ በል እንጂ እንደው እዚያ ከተማው ታሪክ
ከእኛም በቀጣ የለም ነበር እሱስ።
ኧረ ሙሽሪት እንዴት ነሽ ሙሽሪት? ኧረ እንዴት ነሽ? እንዴት ነሽ? እንዴት ነሽ ሙሽሪት? ኧረ ገረግ ነይ ቁጭ በይ ነይ። ኧረ ገረግ
እዚያ ዘንድ አትሆንም እሷ እንትን የምትነሰለት ደግሞ ወረደ።
ተያት እስኪ እንደው አንዳንድ ቢመካከራት እንደው ተጎኑ ይዞ እስኪ ሰው ብትሆንማ ናዚ ላይ ሆነ
ሙሽሪት አንቺ ገና 10 ቀን ሳይሞላሽ መንከልከል ብቻሽ ሙሽራ እኮ እንትን ሽፍንፍን ብሎ እንዲህ ተገላልጦ አይሆንም።
ኧረ ምንም አይነት
ምንም መጓተት ያስፈልገዋል? አያታል ምንም እኮ መጓተት አያስፈልገውም።
እ? ግር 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 እንዴት ነው አባ ኮስኳስ የሚመስል ነገር
አንቺ ምን ልብስ ብትለውጭ ገብተሽ እዚያ
ቅድም እኮ ቀይሬ ነው። አሁን በቀን ሶስቴማ አይደለም።
እንዲህ ደህነኛ ሽፉን ያለ ብትለብሽ ምን አለ?
ያየሽ እንደው እዛችን ቤቱ ቀይረውብሽ እንዳይሆን።
እኔም እኮ አልኩ እኮ አልኩ።
ወዛ ወዛ ግን አንቺን አይመስልም።
ጥርሷ በጥርሷ ነው የምለያት። በዚህ ክፍተት አለ። በዚህ ብቻ ነው የምለያት። ሌላው ይኸውልህ
ኧረ ከከከከከ እና ደህና ነሽ አንቺ?
ደህና ነኝ።
ምን ነው እኔ ልጅ ምን ነው እንደው እንዲህ ያለ ያንን የመሰለ ዓለም አሳይተሽን አሳየሽን። በእርግጥ እንደው ምንም ባናረግም በባዶ ወደን በባዶ ብንመጣም ያንን የመሰለ ዓለም ያንን የመሰለ የፈረስ መጋለቢያ የሚመስል ቤት ውስጥ እንደዛ ተሞሽረሽ ዛሬ ጠብ እርግፍ አድርገሽ ጥለሽ የመጣሽ ምን አድርጎሽ ነው አደረሽ?
ኧረ እኔ ምንም አላደረገኝም። ያው በቃ purpose ኤን ጨርሼ ነው።
እ?
Purpose ኤን ጨረስኩ።
ቀለብ ጨረሳችሁ እንዴ?
ኧረ አይደለም።
እና እንግዲህ
አላማዬን አሳክቻለሁ።
እ?
አላማዬን አሳክቼ
ኧረ ምን ውቅቷ
ምን የነጨረ አሳክቼ
አላማዬን አሳክቼ ነው ግቤን
እንዴት ምንድን ነው አላማሽ ምንድን ነው?
አላማንና መዝመዝ ምን አገናኘው?
ምን ቆይ አይደለም
እስቲ ባል ነው ክብር ነው። እኔ ይኸውልሽ የእኛ ጨዋታ መሙያ ብለን ነው የምንሰዳደብ ምን የምንል እንዲህ እንትን የምንል እንጂ ፍቅራችን ልዩ ነው። እንግዲህ እውነትን ከ20,000 ብር ወጥቶ መኪና መጥቶ እዳራለሁ ብዬ አይደለም።
ኧረ እንደው ሀሳቡንም አትስቢው።
አይታሰብም፣ ጨዋታችን ነው።
አይታሰብም። አዎ።
ግን ይኸውልሽ ሁኖ ሁኖ አንቺ ባል ክብር ነው ለባልሽ ለህር ነው እነንዬ ዘንድ እንደዚህ ሁኖ ለህር ነው እንዴት ነው ብለሽ ተነግሮ ነው ቤት እየሸነጎሩ ቤት እየቆለፉ እየሄዱ ማደር እየወጡ መሄድ ምንድን ነው? ተምን የመጣ ነው?
የሄድሽበትንም መንገር አዚህ ቦታ ደርሼ ልመጣ ነው፣ እንዴት ነው አነንዬ ደርሼ ልመጣ ነኝ ነው የሚባለው።
አዎ አብረህ የምትሄድ ከሆነ እንሂድ ነው የሚባል።
አዎ።
ስጠብቀው ቀረ። ከዛ ተነስቼ ወጥቼ ሄድኩኝ።
ዋ እንዲሁ እንዴት ብትቀሪስ? የአንድ ቀን ብትቀሪ ምን ልትሆኝ ነው?
እና እናቴ ቤት አይደል ሄድኩኝ። ሌላ ቤት እንደድኩ ሁላ እንደዚያ የሚያንገራግረኝ
ቢሆን ይኸውልሽ ትዳር አንቺ አላንድ እዚያ አይያዝም፣ ቤት አላንድ እዚያ አይሰራም። ይኸውልሽ ያንን ፈቶ ያንን አገቡም ነው።
ቤቱ ተቆልፎ አገኘሁትና እንደው እናንተ የት ዕዳ ነው ወንዝ ዕዳ ነው እንጂ ውሃ ልታመጣ ምናምን ብዬ ቁጭ ብዬ ስጠብቃት ስጠብቃት እዛ ወዲያ 12 ሰዓት ሞላ አለ።
እንዲያ ነው እንዲሁም አደረች።
የት ዕዳ ነው?
እኔ የምልሽ የኔ ልጅ እንዲሁ ምን ብሎሽ ነው እንዲህ ምን አስቀይሞሽ ነው እንዲህ እንደ ግብጦ ፍልፋይ እርግፍ አድርገሽ የመጣሽ ወክ አድርገሽ?
እንደ ግብጦ ፍልፋይ እሱን walk ማድረግ አልፈለኩም ነበር። ማለት
ጠባው ምን አስቀየምሽ?
ውይ በጣም ደስ የሚል ሰው እኮ ነው። በጣም
ጥሩ ሰው ነው። እኔ ሁሉ አሽቆንቁኖ እስቲ እኔ ሁሉ እንደዚህ አድርጎ እኔንም አባትሽንም እናትሽንም
በጣም ጥሩ ሰው ነው። መልከ መልካም ነው። ወንዳ ወንድ ነው። ሲታይ ብቻ አይን ውስጥ የሚገባ ሰው ነው።
አዎ
ይሄ ቀረህ የሚባል አይነት ሰው አይደለም። እና በዚህ ጊዜ ሁሏም ሴት እሱን ለማግኘት ጠብር ግፍ በምትልበት ሰዓት እኔ ልጃችሁ ዞር በል ብዬ መምጣቴ በጣም የሚያኮራ ነገር ነው። አሪፍ መሆኑን የጎዳው አሁን ተራ ሰው ቢሆንማ እንኳን ፈታችሁ ነበር የሚሉኝ። ያን የመሰለ ሰው ስፈታ ግን wow በቃ wow ነው ያሉት ሁሉም። እና እኔ ራሱ
ማን ነው ወየ ወየ ዋይ ወይ እንዴት
ሰው ነው እንጂ በቃ ገርሞት እሱን መተው። እኔ ራሱ አንዳንዴ ቁጭ ብዬ ሳስበው ጀግና ነኝ ምናምን እላለሁ። ማለት ያ በቃ አሪፍ ነገር ነበር፣ ጥሩ ሰው ነው። ብቻው ትክክለኛ ውሳኔ ነው።
ልጅቱን
ትላንት አይደል የመጣች ገና ትላንት አይደል የመጣች።
መደነቂያ መደነቂያ ይኸውልሽ እንዲሁ ሰብሰብ በይ፣ እርግግ በይ፣ እረግ በይ። አሁን የምትይው ነገር ሁሉ ለእኛ ግልጥ አይደለም። ለእኛ ተደናገርን። እኛ አሁን ሌላ ዓለም ውስጥ ያለን መሰለን። በአንድ ሰው አሁን እዚህ ቤት ስንት ሰው አለ? አንድ አለ፣ ሁለት፣ ሶስት፣ አራት ሰው አለ።
እኔን እንደሌለህ ቁጠሩኝ።
አለሽ አለሽ አሁን አንቺ
እኔ ጊበን ነሁኝ። ጊበን የምትለውንም አልገባኝም።
180 ሰው ሆንሽብን፣ ተቀያየርሽብን።
አመሰግናለሁ። Thank you።
አሁን ይቺ ልጅ አሁን እንደው የገረመው ልጅ ናት ቢባል ማን ያምናል?
ይኸውልሽ ለአንቺም ጥሩ አይደለም። አግብታ ፈታች ተተባለ አንድ ሴት ኋላ መውደቂዋ ጥሩ አይደለም። እውነቴን ነው። በተለይ ደግሞ ሰውየው ጥሩ ሆኖ ሳለ መልካም ሰው ሆኖ ሳለ መልካምን ሰው ደግሞ ገፍቶ መውጣትና በትዳር ላይ ትዳር ለመመስረት መሞከር እንዲሁም ደግሞ ቤተሰብን ማስጨናነቅ ለአንቺ ሕይወት መጥፎ ነው፣ መጥፎ ነው።
አያታደኝ ምድር ላይ እኮ በጣም ብዙ ጥሩ ሰዎች ሞልተዋል። ክፉዎች ያሉትን ያህል በጣም perfect የሆኑ ሰዎች ሞልተዋል። ለእኔ ደግሞ ከፈለግኩ ውሃ አጣጭ አይደለም የብረት ድስት ክዳን አገኛለሁ። ምንም ነገር አያቅተኝም።
ብረት ድስት ላይ ምን አሁን ብረት ድስት የቤት ዕቃ ነው ቸግሯችሁ ነው ምንድን ነው?
አይ ድስት ግጣም በጣም ስትሉ ሰምቼ ነው እንዴ?
እሺ እሱንስ ለእኛ ተይው። አንቺ ብሎ
ቆይ አይደለም መደነቂያ ልጁ ሲደውልልኝ እኮ ነቭረስ ሆኖ እኮ ነው። እኔን እንዴት ለጀብድ ብቻ ነው ወይ የምትፈልገኝ? ለዝና ነኝ አንተን የምፈልገውን ነገር ገንዘብ ስላለህ እንዴት ትለኛለህ ብሎ እኮ የደም እንባ አልቅሶ በስልኬ ሁሉ ረጥቦ።
ያልቅስ ያልቅስ ማለት ሁሌ ደስተኛ መሆን የለበትም እሱም አንዳንዴማ ያልቅስ። ሁሉ ነገር እኮ የሞላለት ሰው ነው።
ምንድን ነው የሚጠቅምሽ ነገር እስቲ ንገሪኝ። ከዚህ ነገር ያተረፍሽውና የጠቀመሽን ነገር እስቲ በደንብ በዝርዝር ለቤተሰብሽ እስቲ አብራርች።
ተናገሪ፣
በመጀመሪያ ደረጃ እኔ በዚህ ሰዓት በጣም መነጋገሪያ ነኝ እና ያንን ነገር ወደዋለሁ። ምክንያቱም አለ አይደል በቃ መታወቅን የመሰለ ነገር የለም። ሁለተኛ ዝና ማለት ነው። ሁለተኛ ቅናተኞች ነበሩ፣ ምቀኞች ነበሩ። እነሱ በዚህ ምክንያት በቃ አሁን ተንጨርጭሯል እና ያንን ስላየሁ ደስ ብሎኛል። በዛ ላይ ማለት ነው ልጁ በቃ ያለ
ተውማ ተውማ ገረመው ተውማ ያመው ነው እናንተ።
አባዬ እባክህ ቁም ነገር እያወራሁ vocal አትስራ። ምንድነው ልጁ like ሁሉ ነገሩ የሞላለት ሰው ነውና በቃ ያለ እኔ ሰው የለም ብሎ የሚያስብ ሰው ነው። በቃ ባናቱ ነው ቁጭ ያደረኩት ማለት የሆነ አቅሜን ደግሞ የሆነ ሰዓት ላይ በጣም ነበር የሚጠብርብኝ። ድሮ ስንተዋወቅ ትጠላላችሁ በቃ እንዲህ በእግሬ እየሄድኩላ ማለት ነው በመኪና ሰልፍ ውሃ ረጭቶኝ ያውቃል። እኔም you see እኔ አሁን እንባን ያራጨሁት እንባ ማለት ነው። ገና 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 ስንት ነገር
ታለቅሻለሽ፣ አንቺ ታለቅሻለሽ፣ ታበያለሽ። ገና
አልቅሻለሁ አባዬ፣ እኔ እኮ አልቅሻለሁ። ግን አንድ ቀን ሙሉ ከእሱ ጋር በመቀመጤ ደም አልቅሻለሁ። ግን አሁን በቅቶኛል።
ገመድ አለ።
ገረመው በርበሬ አለ
አለ
አለ አለ።
እኔ የምልሽ እና ምን ያድርግ አሁን ልጁ ምን ያድርግ ነው የምትይ? ቆይ
ለመታረቅ ማለት እኔ
የሚክስሽ ነገር ታለ እንደ እኔም እንደ ሽማግሌ እንደ ቤተሰብ አወያየንና እንትን ይደረግ።
አይክሳትም። እንዴት ይክሳታል? አየህ እንዴት
በርበሬውን ብቻ አዘጋጅ። እሺ
ሲጀመር ወዶ አይክሰኝም፣ በግዱ ይክሰኛል። ሲቀጥል ደግሞ እኔ አሁን እንደ ብዙ ሰው መጥፎ አይደለሁም እንጂ 600 ማለት 700 ማለት ከብዶኝ አይደለም። ግን በቃ ለጊዜው ያው እስካሁን ሪከርዱ 400 ውስጥ ስለሆነ like በቃ 500 ሽማግሌ ይላክልኝ። አንድም ሽማግሌ በእግሩ ሲሄድ ማየት አልፈልግም።
እና
ኧረ አድራ እንዲሁም
አሁን ተቆጣጡና ስደዷት ትምጣ፣ ቤቷን አትፍታ፣ ባልሆነ ነገር ቤቱ አይፈታ፣ ጠባይዋን አስተካክላ ትምጣ ብሏል።
ሁለተኛ ለእሱ ሳትነግሪ አንድ ሰው ቤት
ሳይማልደኝ አልሄድም።
ንገሯትና ስደዷት ብሏል። ለእኔ ነግሮኛል።
እና እንየሬ ሽማግሌ ሳይልክ ነው
እንዬ መች ሰምታለች? እንደውስ መምጣትሽን እዚያ
ጥፋተኛ እኮ አንቺ ነሽ እኮ።
ተሆነም አንቺ ላይ ይለክ እንጂ እኔ ዝም ብዬ እንዴት ሰተት ብዬ የምገባ ደግሞ ጥፋቱ ነው።
አንቺ አይደለሽ ጥፋተኛ።
እንተኔ በላይ ሽምግልና ማን ይምጣ? ተስማቸው ተወንድምሽ በላይ ማን ይምጣ? እንዴት ተኛ በላይ ሽማግሌ አለ? እንዴት እሰይ ተመች ወዲህ ነው ሰው ስትዳሩ ሽማግሌ ሲጣሉ እንዴት የሚንጋጋ ነገረ ነው።
እንደውም ሰው እንዲሰማችሁ አትፈልጉ።
ሰው አይስማ፣ ለንጌም እንዳይሰሙ። እንደውም ዝም ብለሽ ቀጥ ብለሽ ወደ ቤትሽ ሂጂ። ቤትሽን አትፍች። ባረባ ነበር። ሁለተኛ አሁን ይሄ እንደው ስማቸውን እንዲህ ስንገናኝ መከራችን እናያለን እንጂ ሰሄድም ቢሆን የምንሄድ ተሆነ አብረን እንሂድ፣ የማይሆን ተሆነ እንሳይችን ይችን ብዬው ነው የምሄድ። ዝም ብለን ወጥተን አይሄድም። ትዳር ክቡር ነው።
አንዱ ሲናገር አንዱ ሲችል፣ አንዱ ችሎ ደግሞ አንዱ ሲናገር እያለ ትዳር ይመራል።
ሌላው ይቅር ጥቃቅንና አነስተኛ መኪና የዛን ቀን በእኛ ሰፈር በኩል እልው ሲል ማየት አልፈልግም። I know ማድረግ ይችላል አውቃለሁ፣ አቅም አለው። እያስቸገርኩት እንዳልሆነም አውቃለሁ። ይሄ ለሱ በጣም simple የሆነ ነገር ነው። በጣም simple ገብቷችኋል አይደለም? Yeah እሱ ነው የምላችሁ። ሌላ ደግሞ even ማለት ነው እነሱ እሱ ለሚልካቸው ሽማግሌዎች እኔ invest ማድረግ የለብኝም። ሽማግሌዎቹ ሲመጡ የሚበሉት የሚጠጡትን ወጪ ራሱ ነው cover ማድረግ ያለበት። ይሄን ካላደረገ እኔ ይዤው ብጓተት ምን ይሰራልኛል ነው። ሲቀጥል ደግሞ የመገናኛ ብዙሃኖች እንዲመጡ
በቴሌቪዥንና በራዲዮ እንዲተላለፍ።
No, everywhere ነው የምፈልገው።
Everywhere ም ታለ ያው ይመጣል።
አዎ በቃ ምንም ነገር እንዲጎልብኝ አልፈልግም። ሁሉም ቦታ እንዲሰራጭ እፈልጋለሁ።
ሩቤር የሚባል
Everywhere እንጠራዋለን።
እሺ።
ችግር የለውም። ሌላው ደግሞ ምንድነው የሚዘፈኑትን ዘፈኖች የሚለቀቁትን ዘፈኖች በሙሉ
አንቺ በቃሽ። አያ ታዲያ ዝም
No እኮ የእኔ ፕሮግራም ነው አባዬ፣ እያኮራሁ ነው። በቃ ተረጋጋ።
ይመጣል።
ይመጣል፣ ያደርገዋል።
እንስማት እኮ ብለን ነው።
ምን ይታወቃል? ቆይ እስኪ የሰው ፍላጎት
አይሆንም እኮ።
Please አንዴ ምንድን ነው እያወራሁ አንዴ ምንድን ነው?
Please, please.
ታገላምጪ ነው
Stop it አይደለም። No እንደዛ አይደለም። እንዴ ምን የተማረ ሰዎች እኮ ነን። Like የሆነ ሰው ሲያወራ ሌላው ማዳመጥ አለበት። እና ምን ልላችሁ ፈልጌ ነው እዚህ ጋር ዘፈን የሚለቀቁ ዘፈኖች ስለ ልመና ማለት እሱ ምን ያህል እየለመነኝ እንደሆነ ቀን ማታ ትራሱን አቅፎ መንገድ ላይ ሁሉም ቦታ እያለቀሰ እንደሆነ እና በቃ ማለት መኖር እንዳቃተው ምናምን ነገር የሚገልጹ ዘፈኖች እንዲለቀቁ ፈልጋለሁ። እንደዛ አይነት ዘፈን ከሌለ እንዲወጣ ማድረግ እንችላለን። እንደዛ መሆን አለበት። በተጨማሪ ሽማግሌዎቹ እንደገቡ
ኧረ ጌታ ኧረ ወዲያ አባርልኝ ጌታ ኧረ ተው ተው
አባዬ
ያልኩህን አዘጋጅልኝ ማለት
Exactly አሁን ያለውን ሰምተህ ከኋላ አይደል? አመጣጣቸው ካልተመቸኝ በዚህ ድምጽ ነው እንዲባረሩ የምፈልገው።
ምን ወይ?
ሰዎቹ ሽማግሌዎቹ ኧረ ያታደይ ስልህ በቃ ውጡ ውጡ ምናምን። Okay ሌላ ምን አስፈላጊ ያው ካሜራ መቼም የማይቀር ነገር ነው።
ችግር የለም። አሁን ያልሽው ነገር እዚህ ምድር ላይ የሚፈጠም አይመስለኝም።
አዎ ይፈጠማል።
ሌላ ሰማይ ቤት ካልሆነ።
ሌላውን ነገር የሽማግሌዎቹ እድሜ 50 እና ከ50 በላይ መሆን አለበት። ጎልማሳ ሰው አልፈልግም። Okay ጎልማሳ ሰው በታሪክ ጥቃቅን መኪና በስህተት ማየት አልፈልግም። በስህተት
ቆይ ይኸው ለመከራ አንቺ ማነሽ ግን?
እኔ እንዴ መደነቅ
እንዴት ቁመሽ ትቀሪያታለሽ እንጂ ማለት ነው። ቁመሽ ትቀሪያታለሽ እንጂ አንቺ ባል የሚባል አይነካሽ።
በርበሬው አለ? ወጥ
እሺ ማዬ፣ እኔ ችግር የለብኝም።
ለሰው ሞት አነሰው አለሽ ወደ ድረስ ነው እናንተ። አሁን ይህንን ነገር እንዲሁ ምን ስትይ አሰብሽው? አደራሽ አረግ ደወለ። ኧረ እሱ ራሱ ሰውዬው የልጅ አባት ነው የልጅ ባላችሁ። አሎ ጤና ይስጥልኝ። እንዴት ነዎት? ሰላም ነዎት ወይ? እንዴት ነዎት?
ተቀመጥ።
እንዴት ነህ? ሰላም ነህ?
ያይህ ይመስል ተቀመጥ።
ደህና ነን። እንዴት ደህና ነኝ፣ ደህና ነኝ። ተመችቶኛል። እንዴት ነህ? እዛው ነው ያለው። አጋጣሚ እንዲያውም መቼም የሚወዱት ሰው ሲያነሱት እንትን ይላል ይባል ይመጣል።
ይመጣል
መጣ በዚህ በስልኩ እያወራኋቸው እና እያገረመውንም ትያጀሽንም እነ እሷንም ባለቤትንም እያወራኋት እኮ እያጫወተችኝ ጉዳዩን
ባላወቀኝ ባላወቅኩት በቀረ ኖሮ።
ኧረ እሷማ ምን አለኝ አለች። ምንም አላለኝ አለኝ። ምንም ችግር የለም ያለኝ። ኧረ የምታረግላትማ ምን ታረግላታለህ? ያን ነገር ሁሉ አድርገህላት እንኳን ለእሷ ለእኛ ያረከው ነገር በቂ አይደለም። እንዴት ለእኛስ እንዴት ያን ሁሉ ነገር አድርገህ እንዴት ምን ብዙ ነገር ነው ያለኝ እሷ። ኧረ የምትዘልቀው የማይመስለኝ ይኸውልህ የእኔ ዓለም እንዲያው ተወው፣ ግድ የለህም። እንደው እኔ እንግዲህ እነሱ ቤት ነው ያለው ሞት እንዲያው እኔ ሌላ ሴት ነው የማገባ እንዲያው ሸጋ እንዲያው አዎ እንዴት ያለ ወርቅ የመሰለኝ እሞት
አይዞህ በለው
እኔ አጭቼ ፈጭቼ ነው የምድርልህ እያለች ነው።
አለች
ሌላ ሴት እድርልሃለሁ።
ሞቴን ይሻለኛል እና እንዴት እሷማ ያለች እኮ የእሷ ምርጫ ይከብድሃል ብዬ ነው። እንዴት አድርገህ ምን ሆኖ ተየት መጦስ ይደረጋል ያለችው ነገር ያለችው ኧረ እሷማ 500 ሽማግሌ አዎ አንተ ይዘህ የምትመጣ ቀላል ነው። ከ2000 በላይ መኪና የሙሽራ መኪናም ትናንሽ መኪና እንዳይዞር ሱፍ የለበሱ ሽማግሌ ከ50 ዓመት በላይ የሆኑ ሽማግሌ በእግራቸውም እንዳይመጡ በመኪና ድግሱን በአንድ ላይ
ኦርኬስትራው
ኦርኬስትራ የሚለው የኦርኬስትራ ድም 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 የሚለው
ሜካፕ ሰሪ
ማን
ሜካፕ ሰሪ
ማን መልካሙ ማን መልካሙ
አዎ የሚኩሉኝ የሚድሩኝ የሚኩሉኝ የሚኩሉኝ no ፊቴን የሚኩሉኝ ምናምን
እኛ ምን አለ
ፊቴን የሚኮሉኝ
Okay
ኳይ ኳይ አዎ ኳይ እንትን መልካሙ ነሽ መልካሙ መልካሙ ሌላ እንትን
ሜካፕ እንዴ የመገናኛ ብዙሃን ብዬ ተናግሬ
መገናኛ አካባቢ
የመገናኛ ብዙሃን የቴሌቪዥን
ብዙ ሰው በቃ ብዙ ሰው ይምጣ ነው ያለች።
ካሜራማኑ
ካሜራ ፎቶ የሚያነሳ ስንት ነው ያልሽ? ካሜራ
እልፍ
እልፍ እልፍ ካሜራ
ሌላማ እንትን ነው እንጂ ይሄ ምንድነው? ዲጄ
ደጀ ደጀ
ዲጄ ዘፈን የሚቀያይረው በለው እንዲገባ
ዘፈን የምቀያይረው ሴትዮ ደጀ የምትባል ወንድ ነው።
አዎ
ደጀ የሚባል ዘፋኝ
ያ
አንቺ ደጀ የሚባል ወንድ ነው ሴት ነው እንጂ
No ወንድ ነው።
ደጀ የሚባል ደጉ ነው።
ደጉ ነው እንግዲህ
ኧረ አይላቸው
ሴትስ ቢቀያይር ደጀስ ብትሆን እኮ ነው ያልኩህ። ደጀስ ብትሆን
አንቺ ደጀ የለሽ ደጀ የምትባል አለ እናንተ ሀገር ዘፋኝ።
ዘፈኑን እኔ ነኝ የምመርጠው። ዘፈኑ የእኔ ምርጫ ነው።
የእሷን የደጀን?
የሁሉንም
እሺ ዲጄ ነው ወይ?
አዎ
እንደዛ ነው ያለኝ። እንጃ ደጀም ተብሎ ደጀም
ዘፈን ይውጣልኛል። ሹን እነዚህ ንገሪው።
አዎ ዘፈን የልመና
ዘፈን የልመና ዘፈን እያለቀስክ እያልክ እንዲህ እያነባህ ስትለምነኝ
ስቅስቅ ብለህ እያለቀስክ ደግሞ ስማ ካላለቀስክ እንዲች ብለህ እንዳታስባት፣
ታላለቀስክ እንዲች ብለህ እንዳታስባት፣ ዝር እንዳትል፣ ጫፌ እንዳትነካ፣ ጨርቄ እንዳትነካ።
ዝር ብዙ ሰዎች አሉ።
ብዙ የሚለምኑኝ ሰዎች አሉ እሪ እያሉ ነው የምትል እና እንዴት ነው የሁሉ ይሆናል? አሁን ይሆንልሃል? እንዴት ነው?
ይህችን አንድ ሳንቲም የሌላት ምን ወጣው ይሄን ወጪ
ለዚህ ግድ የለኝም። ግድ የለም ያሻው የሆነ
ምን አደረገ?
እና ሰው ተየት ልታገኝ ነው? ቆይ እንጂ
ይገዛል።
ክፍላለሁ
ሰው ይገዛል እንጂ
በል እስቲ እንግዲህ ተሆነ እንግዲህ ኧረ በስመ አብ እኔስ እሺ ያው አብራኝ ያለች እሺ ያለችውን ያልኩ እንግዲህ ሌላ እኔ በል እሺ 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 እስቲ ኋላ ደግሞ ቆየት ብዬ ደግሞ ደውልልህ።
ያ ሁሉ ሰው
ሰው ይገዛል።
ቆይ እንጂ ሽማግሌ እኮ እንትን እላለሁ እከፍላለሁ ነው የሚል
በብር ገዝቶ ያመጣል።
ሽማግሌ ያየሽ ይሄ ሁሉ ሽማግሌ ተገዝቶ ነው እንዴ?
500 ሽማግሌ
ነው አለች።
ቆይ እንጂ ለሽማግሌ ገንዘብ ይከፈላል እንዴ? ይከፈላል።
ከተሰጠው ይመጣል። ከተሰጠው ስራውን ፈቶ አይደል?
እኔ ዝም ብዬ በባዶ ኮቴን ስጨርስ የኖርኩ አየሽ።
አንቺን ሁሉ ግን እንዴት የት ነው ያመጣሽው? እኛ ሀገር ይሄ የለ።
እዛ ለእኔ እኮ አይደለም ያመጣሁት፣ ጊዜው ነው።
ጊዜው ነው።
ደወለ መሰለኝ።
ተዚያ ተነጮች ነው ያምጥተው እናንተ።
አሎ ሰላም ነው፣ እንዴት ነህ? አቤት። 20 ሚሊዮን ለርቆ ለርቆ 20 ሚሊዮን። ኧረ እንደው አንተ የኔ ዓለም እኔም በሬም በአንድ በሬ ነው እስካሁን ያለው። በዛ ላይ እርሻም እንደምታውቀው አሁን ማዳበሪያም ተወዷል። እያንዳንዱ ነገር እኔስ ያው እንግዲህ መቼስ ያው ቤተሰብ ማለት አይደለሁ እንግዲህ ልጅቷ እሺ ብላለች። ያው ያልከውን እንትን 20 ሚሊዮን ያክል ነገር አፍስሰህ እንዴት ነው ነገሩ?
ይኸውልዎት አሁን እስካሁን 500 እርቅ ሽማግሌ ያለችውን እኔ 700 አድርጌላታለሁ።
700 ሽማግሌ
ለ103 ሰው ደላላ ደውያለሁ እና ደላላዎች ከ50 ዓመት በላይ የሆኑትን አዘጋጅተውላታል።
በደላላ ነው የሚገኝ።
አዎ ያው እነሱ ያው ከፍለህ ነው እያንዳንዱ ሽማግሌ 500-500 ሺህ ብር ከፍላለሁ ብያለሁ።
ተሷ የባሰ አይደለማ።
በል ግድ የለም ይኸውልህ የእኔን ጉዳይ ይኸውልህ ይሄን ያልከውን ችግር የለም። እሷ ደስተኛ ነች፣ እየጨፈረኝ ነው። እና እኔ ግን ይኸውልህ እንዳልኩህ አንዱ በሬ ነበረኝ፣ ያ ደግሞ እየደከመ መጣ። አሁን ደግሞ እንደው ጎጆዬም ደግሞ እንደው ጠመም እያለ ቤቱን ደግሞ ቀና ማድረግ እፈልጋለሁ። ያው እነሱም ቤት ያው እንደምታየው ጨርቋሳ ነው። እንደው እነሱንም ደገፍ ደገፍ
እንደው ባለን ነው የምንኖረው። አንፈልግም።
G+4 የሆነ ቤት አለ። እዚያ መጥተው ስላዘጋጁልኝ እንደው ለእሱ እሸልሞታለሁ።
እዚህ ወሰን ይገስሳት ይውሰዳት።
ለእኔ ኧረ ችግር የለም። እኔ ራሱ አንድ 700 አይደል 800 ሁኜ ነው የምመጣልህ። እሙት ተባዝቼ በቃ።
እሷ ጋር ይሄን ስለፈጸሙልኝ እዚህ አንድ ቤት አለ፣ መዋኛ ገንዳ አለው፣ ጂም አለው፣ ጂም አለው፣ ጂም
እ? ጅብ
ሊያስበላት ነው። ጎበዝ ጎበዝ፣ ጅብ አስበላት ነው።
እንዴት ነው
ቤት ላይ ጂም አለው።
ጅብ ነው ያለው። ጅብ አስረህ ነው አንተ። ጅብም አልወድ ተበላው ላይ ጅብ ሲጮህም ያስጠላኛል። እንኳን እንዴት ታስሮ ውሻ 1 ሚሊዮን፣ ውሻ 1 ሚሊዮን ገዝተህ እንጂ ይሄ ሰውዬ ግን ምንድን ነው ገንዘብ ያመርታል? እንዴት ነው? አሎ ኧረ ረስቼው አሎ
ለምና
ግድ የለም ግድ የለም። እኔ ዝቅ ልበልልህ፣ እኔ ዝቅ ጎንበስ ልበልልህ። የእኔ አባት አይዞህ አይዞህ። ልጅ ነው ያለ ልጅ ይዘሻል አይ ላርግዝሽ እንደው በል እሺ፣ ችግር የለም። ልጅም ታልክ ልጅም ይዛ ትመጣለች፣ ትወልዳለች፣ ትወልዳለሽ። እኔ ብቻ ችግር የለም። በቃ ያለውን ነገር አመቻችቼ ቆሜ ነው ያደርኩ 2 ቀን ቆማ ቆማ ቆሜ ነው ያደርኩ አላችሁ። አልጋው ስጣት እንደሆነ አንቺ ነው። አይዞህ የእኔ አባት ትተኛለህ ዛሬ። እንግዲህ እኛ እሷ ተመጣች በኋላ አንደኛህን ትተኛለህ፣ ለሽ ትላለህ። በቃ አይዞህ። አዎ እሑድ አዘጋጅ። በቃ እሑድ ተዘጋጅተን አንቺ ተዘጋጅ። ነገ ዛሬ እንዴት በል እሺ፣ እግዚአብሔር ይስጥልኝ። ተባረክ። አመስግነው አመስግነው።
እግዚአብሔር ይስጥህ፣ ተባረክ፣ ላይ ሀብት ይስጥህ፣ ጤናውን ይስጥህ።
ተባረክ። አዎ ስማቸው። አዎ ተባረክ።
ቤተሰቦችህን ሰላም ያድርግልህ።
አዎ።
እግዚአብሔር ደግሞ ጤናውን ደርቦ ደራርቦ ይስጥህ። ተባረክ የኔ ጌታ።
ገንዘብ ጨምሮ ይስጥ ከዚህ በላይ ከዚህ በላይ ያለው ነው።
አዎ በል ስለበደልኩሽ ይቅርታ። ያንቺን አልበደልከንም። እንዲያውም እኛ ነን የበደልንህ። የእኔ ተበዳይ የእኔ ተበዳይ አለች።
ተባረክ በለው።
አይዞህ ያለች። በል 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 እሺ እሺ እሰይ እሰይ በል ሰላም። ምንም አልሆነም፣ ይኸው ምንም አልሆነም። ደህና ናት። ኧረ አትጎዳም፣ አለሁ እኔ አለሁ፣ አጠገቧ ነኝ። እየኝ ካለመንክ ማየት ነው። እየኝ አንዳንድ ስልክ እኮ ያሳያል፣ ይገርማችኋል። እኔ መተያየው እንትን ተጋርዶ በዚህኛው ሆኖ በዚህ ስነጋገር በዚህ አይታይም። ያንን እገዛዋለሁ። ቃል ይኸውላችሁ እኔ ምን አውቃለሁ?
700 እኮ ነው ያለ 500።
እኔ እንዴት አለኝ ጅብ የታሰረበት
ይገባል።
ኧረ ጂም አላለም።
ምንድን
ስፖርት መስሪያ ማሽን ያለበት ቤት እንደዚህ እንደዚህ የምትልበት።
አይ እኔ ምን ያደርግልኝ? እኔ እኮ ጅብ ደግሞ ውሻ አንድ እኔ ገዝቼ ሁለት ውሻ ይሸጣል ለደረሽ ውሻ ሌላ ይፈልጉ ነው
አይደለም Stop it፣ እንደዛ አይልም።
እና እና እንዴት ወይ 2 ሚሊዮን
በር መጠበቂያ አዲስ ቤት ተገዛልህ በሯ
እና ውሻ ተገዝቶ ኧረ ባሞ ያዳቅልም ወይ እንዲሁ አንቺ ብዙ ወጪ አታስወጪ አንቺ እንዴት ትዳር እንዳይመራ
ሰው ሁሉ ይገዛል አይደለች ሰው ሁሉ ተገዝቶ
እየገዙ ሽማግሌ ነው።
700 ሽማግሌ ነው የሚገዛው።
በሉ እንግዲህ እኔ እንሂድላችሁ በሉ በሉ ተዘገጃጁ እናንተ ተዘገጃጁ።
በደረቁ አጃታ
ኧረ ግድ የለም እሑድ ነው ያለ እሑድ ነው ያለ አያገርም እሷንም እንዲያ እንዲያ ብላ
አንተ ታገኘህ ሽማግሌ ጨምርማ ጨምር በእኛ ጎን ይከፍላል ይከፍላል።
ገንዘብ አለ ነው ያለ እስኪ ዛሬ ምን ሰው በገንዘብ ብትይ ሌላ ነገር ነው የሚመስለኝ። እኛ ሀገር ሰው እሺ አይልም እሺ አይልም።
እሺ አይልም።
ተይው ይቅር። እዛ እንደለመዱት እነሱ እንትን ይበሉ።
ዝም ብለህ ተመርጣችኋል እንደ ደንቡ እንደ ሀገራችን እንዴት ነው ወይ የተገዛ ይመስላል።
አዎ እንደዛ ነው የሚሻለው እንጂ ገንዘብ ብትይ አንቺ ደስ አይለውም ሰው። አዎ
ስራችን አለ በል በል አያታደ
መገዛት አልወደድንም እኛ።
በሉ እንግዲህ እንኳን ደስ አላችሁ።
በል
እንዲያው ለማንኛውም
በል
እግሩ ለምለም ነው ደህና። አብራራውና ሄደ።
ድጋሚ በቃ የፍቺውን record ልሰብረው ነው።
የምኑን record?
የፍቺውን record።
ዝም በይ አንቺ እግርሽን ሰብሬ ነው የማስቀምጥሽ።
ደግሞ አንተ እንደገና ልትፋጭ ነው እንዴ?
ቆይ እኔን ልታሳብጅ ነው እንዴ አንቺ የተነሳሽ?
ኧረ እንዴት አይነት ልጅ ነሽ? ኧረ ምን ነሽ አንቺ?
እንደው የእሷ ማለት ነው በሳምንት 700 ከተላከ የእኔ በ2 ዓመቴ ስንት ይላካል?
እንዲያው እዚህ ውስጥ አትግቢ። እንዲያውም በቃ ምንም ምንም እንዲያው
ታገናኙ ነው ደግሞ አሁን ይህቺ ሰው ነው ያንቺ እኮ ሰው ነው ያገባሽው እኮ ይህቺ እኮ ሰው አይደለም ያገባሽው።
ኧረ ታቀውሰኝ ነው እናንተ።
ሰው አይደለችም በለው ሰው
አንቺ መደነቂያ ምንድን ነው ያገባሽ?
ኧረ ሰው ነው።
ዝም በይ።
አንቺ መጀመሪያ ቆይ መጀመሪያ የትዳርን ምንነት ታውቂያለሽ? የትዳርን ክቡርነት ታውቂያለሽ ወይ? ትዳር ማለት ምን ማለት ነው? ተፋቅሮ ተጋብቶ ልጅ ወልዶ ቤት ሰርቶ ዘር ፈጥሮ መስርቶ መኖር እኮ ማለት ትዳር ማለት ነው።
እናት አባትን ማስደሰት ነው ትልቁ ነገር የትዳር ዋና።
ዛሬ አግብተሽ ነገ ለምትፈቺው ምን እዩኝ አትርፉኝ አላችሁ። እሷ ምንድን ነው ይሄን ያክል ምንድን ነው አሁን አንቺ ጠብ ያደረገልሽ ነገር ምንድን ነው? ያን ሰርግ ስለሰረግሽና ስለተፋታሽ ምንድን ነው ያንቺ ጥቅሙ? ምን ይጠቅምሻል? ስለታወቅሽ ምን ይመጣል?
ስለታወቅሽ ምን ጠብ የሚል ነገር አለ?
ምን ይመጣል? የተከበረውን ትዳር እንዲያው ምን እንዲህ አስጠላችሁት በእናንተ ምክንያት። እኔና እሱ እንዴት እንደተጋባን ታውቂያለሽ? አይ ወራዳ ተኛ እንኳን ትምህርት አትወስጂም። በቅጡ ሽማግሌ ተልኮልኝ ታጭቼ ተፈጭቼ ተቤት ሳልወጣ እንደማንም እዩኝ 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 ሳልል በቅጡ በደንቡ ነው ተድሬ እዚህ የደረስን። እናንተን ወልደን ያሳደግን።
ከተጋባን በኋላ ደግሞ ትእዛዟን ተቀብዬ ትእዛዜን ተቀብላ አክብራኝ አክብሪያት እናት አባቷን አክብሬ የኔ እናት አባት አክብራ እናት አባቶቻችንን ጠቅመን ታዘዘን ነው ምን ነው።
ኧረ እንዲሁ እንዲህ ያለ ሙያ እንዲሁ
ከየት ያመጣችሁት ነው ለመሆኑ እናንተ እንዲሁ ከምን ያመጣችሁት ይሄን ሁሉ?
አንቺ እዚህ ስትኖሪ አንቺ ይሄን ያህል ሙሉ ስትኖሪ ስታድጊ እንዲህ ያለ ሙያና ደንብ አይተሽ ታውቂያለሽ?
ቢሆንስ ሁሉም ሰው የሚያደርገው ነገር አለ።
ሁሉም ሰው የሚያደርገው አይደለም፣ እንዳንቺ አይነቱ ነው የሚያደርገው።
ጊዜው ያመጣብን የሚያስጠላ ነገር ነው። ጊዜው ያመጣብን ነገር ከሌላ አንቺ ተፈረንጅ ነው መሰለኝ ያመጣሽው እንጂ እኛ ሀገር እንዲህ ያለ ነገር አልተለመደም።
ፈረንጅ ከመቼ ወዲህ ነው ሽማግሌ የሚላላከው?
ኧረ ዝም ብሎ ተጓቶ ነው የሚሄዳ። ይህችን ነገር ድጋሚ
እሺ አሁን አንቺም ሽማግሌ እዚህ ድርሽ አንድ ሰው በሬ እንዳይደቀድቃት ከሄድሽ ጓዝሽን ጠቅልለሽ ሄደሽ ግቢ እሱ ዘንድ። ሁለተኛ እናት አለኝ አባት አለኝ አገር አለኝ ብለሽ እንዳታስቢ።
ጎደሉ አሳፋሪ።
እኔ እሱ ያወጣውን ወጪ ያለበሰኝን ልብስ እግዚአብሔር ውለታውን ይክፈል። እኔ ደግሞ በሬዎቼን ሸጬ ቢሆን እከፍለዋለሁ፣ የአቅሜን እከፍለዋለሁ። ካሳ እክሰዋለሁ።
እንዴት እንዲህ አድርገው
ከዚያ ውጭ ግን አማት አለኝ ሚስት አለኝ ብሎ ወደዚህ እንዳይመጣ እንደው ድርሽ እንዳይለ አንድ ሽማግሌ ይዞ እንዳመጣ እነግርሻለሁ።
እዚህ ልቀመጥ ነው እንዴ ታዲያ?
ሂጂ ግቢ።
አንቺ ውጭ ከቤት ውጭ ከቤት እንግዲህ ልጃችን አይደለሽም፣ ውጭልን፣ አንፈልግሽም።
ኧረ የተሰጠውን ልብስ ዝናብ መቶ ሂጂና ሂጂማ አስገቢውማ
እናንተ እንደዚያ ሆነ እንዲህ አቃጥላት ልትሄድ አንተ ገረመ።
ይኸውልሽ እኔ ሁለተኛ ሽማግሌ የሚባል ነገር እንዳልሰማ ልጅ አይደለሽም፣ አልወለድኩሽም፣ አላሳደግኩሽም። እንደዚህ አይነት ሰውም አሳድጓል ወልዷል ተብዬ በስሜ መጠራት እንድትጠሪ አልፈልግም። ልጅ አይደለሽም፣ በቃ ትቼሻለሁ። ገንዘብ ገንዘብ ይላል እንዴ? ገንዘብ ከትዳር ይበልጣል። ትዳር ማለት እኮ የተቀደሰ የተባረከ እኮ ምንድን ነው ነገር ነው። አንቺ ትዳር የሚባለው በገንዘብ እንትን ብላችሁ ምንድን ነው ይሄን ያክል እንደዚህ መጨመላለቅ?
ገንዘብ እንዲያው ገንዘብ ምንም ነገር አይሰራም። እኛ የተከበረ ባህላችን ማስከበር ነው የምንወዳችን። ይሄ ስልጣኔ ነው፣ መሰልጠን ነው፣ መሰይጠን መሰይጠን ነው ይሄ።
መሰይጠን ነው። አንድም
የሰው account የሌላችሁ ደግሞ እናንተ
ችግር የለውም። እንኳን እናንተ አንቀበልም አላችሁ እንጂ እኛ ዳሮሽን ቢሆን ተከራይቼ እነሱ
እሺ ጥርግ በይ ሂጂ።
ጓዝሽን ይዘሽ
ሁለተኛ አባት አለኝ ብለሽ
ወደዚያ ግቢ። እንዲያላይሽ ግቢ እዚያው። እንግዲህ አንተ ገረመው እንግዲህ እሺ፣ ራስህን ያማሃል። ተውማ ይቺ ገና ታሳብዳለች።
ያይ ይሄን ያክል ዘመን ወልጄ አሳድጌ ይሄን ያክል ዓመት ተሰቃይቼ ዛሬ እንደዚህ አድርጋ በሀገር ላይ ታዋርድኝ ተከብሬ በምኖርበት ሀገር።
እነዚህ እኮ አንተ የሰው ቀመር የላቸውም። ዝና የሚገኝ በዚህ በተከበረ በትዳር ፍች ዝና ለማግኘት የሚሮጡ 700 ሽማግሌ ካልተሰለፈ አለድም የሚባልበት ጊዜ ደርሰን
ምን ላድርጋት?
ዓለም ሀገር ይወቀኝ እየተባለ
ምን ላድርጋት? ምን ላድርጋት?
ክብሯን ጠብቃ ተገኝታ እናትና አባቷን ማኩራቷ ነው። በወግ በደንባችን ማኩራቷ ነው። ፊቴ ይሰራልኝ እናቴም ትሰራ፣ እኛ ደግሞ አስጠልተናት እንደገና እናትና እህቶቼ ፊታቸው ይሰራ። ምን ደም ቢነስርሽ።
አንቺ መደበቂያ መደበቂያ ነይ ውጭ!
አንቺ
ነይ ውጭ ሂጂልኝ ከዚህ ነይ! ትጥፋይ በቃ ከዚህ ትጥፋይ ትሂድ በቃ ሂጂ ነይ ነይ ሂጂ።
ውጭ ውጭ ውጭ! እንዳላይሽ ነይ ውጭ!
ነይ እንዳላይሽ።
ትውጣ አልፈልጋትም።
ኧረ በዚህ ዝናብ የት ትሄጃለሽ?
ነይ ነይ፣ ቀሰስ ብለሽ ውጭ ነይ።
ግቢ ትላለች ደግሞ።
እጅ እንዳጠፋ አንቺ ቀበረችን እኮ ከመሬት በታች ነው ያደረገችን።
ትረጋጋ፣ ትረጋጋ። ትረጋጋ።
አንቺ ይሄ ሰባራው ጉልቻ ያገለግለኛል። ተሷ ልቅ ሰባራው ይሄ አንተ ደም ፍላት ልታስነሳው አይደል? አንቺ ግራ ጓ ሻሽ ስጭኝማ፣ ግራ ጓ እሺ፣ ግራ ጓ ስጭኝማ ሊያመኝ ነው።